ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት Hard Talk ዝግጅታችን ተጀመረ። የዛሬው እንግዳችን በኢትዮጵያ የዳኝነት የእግር ኳስ ታሪክ ውስጥ እጅግ በጣም የምንወዳቸው የምናከብራቸው ሰው ናቸው። እዚህ አጠገባችን የሚገኙት በኢትዮጵያ ፕሪሚየር ሊግ ላይ የሚነሱ የዳኝነት ክፍተቶችን በተመለከተ ካላቸው የስራ ድርሻም ጎን ለጎን በጣም በርካታ ነገሮች ያነሱልናል። ጠንከር ጠንከር ያሉ ጥያቄዎች ወደ እሳቸው እናደርሳለን። በነገራችን ላይ የዳኞች ኮሚቴ ሰብሳቢ አቶ ኢብራሂም ጋር ደውለን ነበረ። እሳቸው እንዲመጡ ነበር የፈለግነው። በተመሳሳይ የፌዴሬሽን ውስጥ ያሉት ደግሞ የዳኞች ጉዳይን በዋነኝነት የሚመለከታቸው የፌዴሬሽኑ ሰው አቶ ሲያምረኝንም እንደዚሁ ደውለንላቸው አቶ ሉልሰገድ ይሂዱ የሚል ነገር ስላነሱ ነው ወደ እርስዎ የመጣ ነው። እኛን አክብረው ግን እዚህ ስቱዲዮ ስለመጡ ከልብ አድርገን እናመሰግናለን። በዋነኝነት ግን ጉዳዩ የሚመለከታቸው እነኚህ ሁለት አካላት ናቸው። እነሱ ነበሩ እነኚህን መልሶች በአግባቡ መመለስና ለሕዝቡ ክፍት ማድረግ የነበረባቸው። እርስዎን ከልብ ከልብ አድርጌ አመሰግናለሁ አቶ ሉልሰገድ። ራስዎን ያስተዋውቁልና እንግዲህ international ዳኝነት ጀምሮ በተለያዩ ሙያዎች ላይ የዳኝነት ተግባራት ላይ በተለያዩ ሊጎች ላይ ሲሰሩ እንደነበረ አውቃለሁ። ራስዎን ያስተዋውቁልኝ።
ሉልሰገድ በጋሻው እባላለሁ። የኢትዮጵያ እግር ኳስ ፌዴሬሽን የሚመራው የብሔራዊ ዳኞች ኮሚቴ ምክትል ሰብሳቢ እና እንግዲህ የካፍ የፊፋ match ኮሚሽነርነት በአሁኑ ሰዓት እያገለገልኩ ነው። ያው ቀደም ሲል እንደምታውቀው በአፍሪካ ዋንጫን በተመለከተ በክለቦች ሻምፒዮና፣ በአፍሪካ ዋንጫ national team እንዲሁም ደግሞ የዓለም ዋንጫ ወጣቶች እና እስከ ጀርመን የዓለም ዋንጫ ድረስ ተሳትፌያለሁ። እንግዲህ በአሁኑ ሰዓት ደግሞ ያው ከእድሜ ጋር በተያያዘም ከሙያ አልሸሸውም። ያው በዳኞቹ አለቃ ሆኜ እያገለገልኩ ነው ያለሁት።
በስፖርት ኮሚሽን አካባቢ ይሰራሉ። የቀድሞ ስፖርት ኮሚሽን አሁን ባህልና ቱሪዝም የተባለው ላይ ማለት ነው። ከዛው ጋር ተያይዞ የሚሰሯቸው ስራዎች እንዳሉ አውቃለሁ። እዚህ ፌዴሬሽኑ ላይ በአገልግሎት መልክ እየሰጡም እንዳለው አውቃለሁ። ከፍተኛ ድጋፍ ከሚያደርጉ ሰዎች መካከል በዋነኝነት ይነሳሉ። ለዛም ነው የዳኝነት ጉዳይ ሲነሳ አሁን ካሉት ልምድ ጋር ተያይዞ መነሳት ያለባቸውን ነገሮች ያነሳሁት። ዳኞች ብቃታቸው በምንድን ነው የሚለካው? ይህን የምናነሳው እንግዲህ ዳኞቻችን ከቀን ወደ ቀን እየወረዱ ነው የሚል ነገር ክለቦች ቅሬታ ያቀርባሉ፣ ቡድኖች ቅሬታ ያቀርባሉ፣ የቡድን አመራሮች፣ ተጫዋቾች ቅሬታ እያቀረቡ ይገኛሉና ብቃት መለኪያቸው ምንድን ነው? ምን አይታችሁ ነው ወደ ሊጉ፣ ወደ ሱፐር ሊጉ፣ ወደ ፕሪሚየር ሊጉ፣ ወደ ብሔራዊ ሊግ የምትልኩት?
አዎ፣ እንግዲህ በመሰረቱ ያው እንግዲህ የዳኞችን ደረጃ በአሁኑ ሰዓት እየወረደ ነው የሚለውን ነገር ያው እንደ ዳኛ ኮሚቴ ሰብሳቢነቴ ያው አልቀበለውም። እንደውም በጥሩ ደረጃ ነው ያለነው። መመዘኛው እንግዲህ ከሀገር ከአፍሪካም አልፈን በዓለም ዋንጫ የምናሳትፋቸው ዳኞች ናቸው መመዘኛዎቹ። እውነት አለን ወይ፣ ኢትዮጵያውያን ዳኞች በአፍሪካ የሚሰጣቸውን ጨዋታ በአግባቡ እየመሩ ነው ወይ የሚባለውን በአግባቡ እየመሩ ካለምንም እንከን ጥሩ ውጤት እያመጡ ምንም አይነት እንትን የመጣብን ነገር የለም። ዓለም አቀፍ ላይ በአፍሪካም ደረጃ በምስራቅ አፍሪካም እንደዚሁ የተመደቡት ያው እነ በአምላክ እነ ሊዲያም አሉ፣ ሌሎችም ዳኞች ሴቶችም ወንዶቻችን ጥሩ ስም ያላቸው በአፍሪካም ደረጃ በዓለም ደረጃ የሚሰጥን ኮታ የዳኞች ያው ሰባት ሁልጊዜ ለብዙ ዓመታት ሰባት international መሀል ዳኛ፣ ሰባት ረዳት ዳኞችን በሴትም አራት አራት ዳኞች አሉን። በዛ እንግዲህ መስፈርቱ ዋናው እሱ ነው። ጥሩ ደረጃ ላይ ያለ የሚያስብለው። ወደ ሀገራችን ስንመጣ ደግሞ ከታችኛው እንግዲህ ሊግ ጀምረን ስንመለከት ወደ አጠቃላይ ወደ 6000 ዳኞች ናቸው ያሉት። አጠቃላይ ብዛታቸው እንግዲህ የሚሰሩ የማይሰሩ ሊኖሩ ይችላሉ። ግን በእኛ ስር የሚተዳደሩ በኢትዮጵያ እግር ኳስ ፌዴሬሽን የሚተዳደሩት ወደ 300 ናቸው። 300 ዳኞች አሉ። በፕሪሚየር ሊግ ደረጃ ወደ 100 ናቸው። ፕሪሚየር ሊግ ጨዋታ አሁን ያልከውን ጨዋታ እየመሩ ያሉት 40 ዋና ዳኞች፣ 60 ረዳት ዳኞች ናቸው። በአንደኛ ሊግ የሚባል ውድድር አለ። ሱፐር ሊጉም ላይ እንደዚሁ 110 ዳኞች አሉ። የሴቶችም እንደዚህ የሴቶች ሊግ 10 ዋና ዳኛና ወደ 30 ረዳት ዳኞች አሉ። በብሔራዊ ሊግ ደግሞ የምንላቸው የሚባል ውድድር አለ። በብሔራዊ ሊግ ልክ እንደዚሁ 115 እና 115 ዳኛ የሚሆኑ አሉ። ስለዚህ እነዚህ ስንደምራቸው ብዙ ናቸው ተሳትፎ የሚያደርጉት። ኮሚሽነሮችንም ስንመለከት በዚህ ላይ ወደ 200 ይሆናሉ። ከፍተኛ ከብሔራዊ ሊግ እስከ ፕሪሚየር ሊግ ደረጃ ያሉት ፕሪሚየር ሊግ ላይ ግን 28 ኮሚሽነሮች ናቸው ያሉት። ያ ደግሞ በአገልግሎታቸው international ዳኛ የነበሩና retire ያደረጉ ናቸው። ስለዚህ እነሱም ያው በሀገራቸው ብቻ ሳይሆን በአህጉር አቀፍም በዓለም አቀፍም እውቅና ያላቸው ኮሚሽነሮች ናቸው። አስተማሪዎች፣ ኢንስትራክተሮች ናቸው። በዛ ደረጃ ባለሙያም እጥረት የለብንም።
ዳኝነትን በተመለከተ ከድሮ ጀምሮ ያሉት ኢትዮጵያን የሚወክሉ በ West Africa ም ሆነ ሰሜን አፍሪካ የሚያጫውቱ ትልልቅ ዳኞች አሉ። የእነሱን አርአያ ተከትሎ ያለ ነው። ከእግር ኳስ ደረጃችን ካልሆነ በስተቀር በዳኝነት ደረጃችን በጣም ጥሩ ደረጃ ላይ ያለን ማለት ይችላል።
ጥሩ፣ እንግዲህ አሁን መነሻውን በደንብ ይዤዋለሁ። 6000 ያህል ዳኞች ኢትዮጵያ ውስጥ ካሉን፣ 300 የሚሆኑ በኢትዮጵያ እግር ኳስ ፌዴሬሽን ውስጥ የሚተዳደሩም ከሆነ፣ በእርሶ መነሻ ነው እንግዲህ የሚሄደው። 100 ዳኞችም አሉን፣ 110 ዳኞችም አሉን ከፕሪሚየር ሊግ ጀምሮ እስከ ሴቶቹ ድረስ። ታዲያ ዳኞቻችን ምን ቀምሰው ነው ወደ ሜዳ የሚገቡት የሚል ጥያቄ ህዝቡ ያነሳል። እነኚህ ሁሉ ዳኞች ካሉ እነኚህ ሁሉ ብቃት አላቸው ማለት አይቻልም። ምክንያቱም ከአንዱ አንዱ ሊለያይ ስለሚችል ያው በዳኝነት ስላሳለፉ። ታዲያ ዳኞቻችን፣ ይህን ፊልም የፈለግኩት ለዛ ነው። ዳኞቻችን ታዲያ አሁን በጣም international ዳኞቻችን ብቃት እንዳላቸው ከኢትዮጵያ ወጥተው አይተናል። የእኛ ሊግ ላይ ግን ስናይ የሚሰሯቸው ስህተቶች የዳኝነት ሚዛን የቱ ጋ ነው እንድንል የሚያስችሉን ናቸው። እሱን ይንገሩኝ። ምንድን ነው እየሆነ ያለው? ሊጉ ላይ እየሆነ ያለውን ነገር እናንተ የምትመድቧቸው ሰዎች አሉ። ታዲያ ዳኞቻችን ምን እየቀመሱ ነው የሚገቡት ይላል ተመልካቹ። የሁሉ ዳኛ ካለ።
ጥሩ ጥያቄ ነው። ዋናው እንግዲህ አሁን international ውድድር ላይ ጨዋታዎቹ ትንሽ ናቸው። አሁን እንግዲህ በፕሪሚየር ሊግ ላይ ስንመለከት አሁን ትችትም ቢመጣ ስንት ጨዋታዎች አካሄድን ብለን ብንገምት 120 ጨዋታዎች ናቸው የተካሄዱት። ከ120 ጨዋታዎቹ የተበላሹብን ወደ ስድስት ወይም ሰባት አካባቢ ናቸው። ሰባት ጨዋታ ተበላሸ እንግዲህ percent ብንወስደው እኔ 10% ም አይሞላም የተበላሸው። ስለዚህ መመዘኛው ስናየው ያው የህዝብ ድጋፍ፣ የተለያየ ክለቦች ደጋፊዎች ጫና፣ ለክለባቸው ያላቸውን ፍቅር ያው በተለያየ ነገር በዳኛ ላይ ወደዛ ተጽዕኖ ስለሚመጣ ነው እንጂ በመሰረታዊ ነገር በ percent ስናየው 10% የማይሞላ ስህተት ነው የተፈጸመው። አሁን አንደኛ ዙር ስንመለከት ግን ያው 10% ኡም እንዳይፈጸም ጥረት ማድረግ አለብን። በእነዚህ ጨዋታዎች ላይ ልክ እነዚህ አሁን 10% በታች ያሉት ነው በኮሚሽነሮቹ ግምገማ በራሳችንም በኮሚቴው አስተያየት አይተን እርምጃ ወሰድንባቸው ዳኞች አሉ። እንግዲህ ዳኛ እንደሚቀጣ፣ እግር ኳስ ተጫዋች እንደሚቀጣ ሁሉ አሰልጣኝም ይቀጣል፣ የቡድን መሪ ይቀጣል። ዳኛም እንዳያጫው አንድ ዞሮ ዞሮ እንዳያጫውቱ ከጨዋታው ራሳቸውን አሻሽሎ እንዲመጡ እናደርጋለን። ይሄ ነው እንግዲህ ያለው። በዚህ ደረጃ እስካሁን ባለው መጥፎ ነው ማለት አንችልም። ያላቸውም ደረጃ ክለቦቹ አምናም የነበሩት ቲሞች ደረጃቸውን ስናይ፣ አሁንም ያሉት ደረጃቸውን ስናይ፣ ያው ጨዋታው እየተወጠረ ውጤት እየተፈለገ ወራጅም አንደኛ ደረጃም ያሉት ውጤት ይፈልጋሉ። ምንም አይነት የዳኛ ስህተት አይፈልጉም። ስለዚህ ያን ነው እንግዲህ ያ ነው ተጽዕኖ እየፈጠረብን ያለው። እንደውም በአሁኑ ሰዓት ተመልካች አለመኖሩ ነው እንጂ በሜዳው ሙሉ ቢሆን ኖሮ ያው ብዙ ተጽዕኖዎች ዳኞች ላይ ይኖር ነበር። አሁን ዳኞች ላይ ብዙም ተጽዕኖ የለም።
ታዲያ ዳኞቹ ላይ ተጽዕኖ ከሌለ እንደ መነሻ ይህን ጨዋታ እንየው። ቅዱስ ጊዮርጊስ ከአርባ ምንጭ የነበረ ጨዋታ ነው። እርስዎ ዳኛም ሆነው አሳልፈዋል፣ ኮሚሽነርም ሆነው ሰርተዋል። International ጨዋታዎችን በአግባቡ ከሀገር ውስጥ እስከ ባህር ማዶ ድረስ ዳኝተዋል። ይሄ ጨዋታ ተጽዕኖ የፈጠረ ጨዋታ ነው። በተለይ ለሻምፒዮናነት ለሚሄድ ክለብ ከፍተኛ የሆነ ተጽዕኖ የፈጠረ ጨዋታ ነው ይሄ ጨዋታ። አሁን በምንለው መልክ እንደ እርሶ አሉኝና ስድስትና ሰባት ጨዋታ ላይ ነው ስህተት ያለው የሚል ነገር አነሱ እንጂ ከመጀመሪያው ጀምሮ ከአምና ዲኤስቲቪ ወደ ሀገራችን ከዛ ፊት ያለውን እንደው እንተው ብለን እናስብ። አዲስ አበባ ስቴዲየም ላይ እንደምናስታውሰው ወልዋሎ ከመከላከያ ዳኛውን ለመክበብ የተደረገ ያ ሁሉን መከራ መቼም ሁላችንም እዚሁ ስለነበርን አይተናል። ስድስት ሰባት የሚለውን እንተውና ባለፈው ጊዜ በጣም ክለቦቹ ሲማረሩ የነበረው በየጨዋታው ሂደት ስህተቶች ነበሩ። ተሳስቼ እንደሆነ እንግዲህ ሊያርሙኝ ይችላሉ። በጣም በየጨዋታው ላይ ስህተቶች፣ በጣም ከፍተኛ የሆኑ ስህተቶችን ያስተዋልንበት ነው። እነኚህ ስህተቶች ሲሰሩ የነበረው international ደረጃ ላይ ያሉ ዳኞቻችን ሲሰሯቸው የነበሩ ስህተቶች ናቸው። ቅድም እንዳሉኝ ከ300 በላይ ዳኛ ኢትዮጵያ ውስጥ ካለ፣ active ሆኖ በፌዴሬሽኑ ተመዝግቦ እየሰራ ካለ፣ እነኛው ስህተት የሰሩትን ሰዎች ደግሞ መልሰን ስህተት ውስጥ እያገኘናቸውም ነው ያለ ነው። ማሳያውን አንዱን ነገር ላንሳ። ለምሳሌ 6 ወር የቀጣችኋቸው ዳኞች ነበሩ። ይህንን እንተማመናለን ብዬ አስባለሁ። እነኚህ 6 ወር የተቀጡት ዳኞች አቶ ሉልሰገድ ወደ ሱፐር ሊግ ሄደው ያጫውቱ የሚል ነገር አለ። ሄዶ ነበር። ያኔ ሲወሰንባቸው ወደዛ ሄደው ያጫውቱ የሚል ነገር ተወስኖ ነበር። ይሄ ያግባባናል ብዬ አስባለሁ። Already የወሰናችሁት ስለሆነ ማለት ነው። ህጉ ይላል፣ ግን እንደዚህ መጀመሪያ ከእሱ መነሻ እንነሳ።
ዋናው መሰረታዊ ምንድነው? ህግ እሱን በተመለከተ ጥፋቱ ላይ ምንም እንግዲህ ተማምነናል፣ አጥፍተዋል። እነዛ ዳኞች ካጠፉ ምን እናድርግ በሚለው ላይ ዋናው አጠቃላይ አሁን 100 ዳኞች ለፕሪሚየር ሊጉ ይበዛሉ የሚል መጀመሪያ ስንነሳ ገምግመን በምን አይነት መስፈርት እንቀንሳቸው የሚል በኮሚቴያችን ውሳኔ ነበር። ስለዚህ ከነዚህ 100 ዳኞች አስፈላጊ የሚሆኑት 60 ቢሆኑ ነው፣ ወደ 60 እናውርዳቸው፣ 40ዎቹ አስፈላጊ አይደሉም፣ ወደ ዝቅተኛ ሊግ ሱፐር ሊጉ ላይ ወይም ብሔራዊ ሊግ ላይ ወደ ታች መውረድ አለባቸው የሚል ተስማመንና ስራ ጀመርን። ይሄ ደግሞ ጥያቄ ከየት ነው የመጣው? ከራሱ ከሊግ ኮሚቴም ከፌዴሬሽኑም ነው። ምክንያቱም በጥራት ላይ የተመሰረተ፣ አሁን አንተ እንዳልከው ችግሮች እንዳይፈጠሩ ጥራትን መሰረት አድርጉና ምደባ ይካሄድ፣ ያንን መሰረት ያደረጉ ዳኞች ፍጠሩልን የሚል ጥያቄ ተነሳ። ብዛቱን ለመቀነስ ፈለግን። ይህን ውሳኔ ወሰንነው ያንን መሰረት ማድረግ ነበር። አጥፍተዋል። ስለዚህ አንዱ criteria እነዚህ ዳኞች ወደ ታችኛው ዲቪዚዮን አጫውተው ይመለሱ የሚል።
ግን አለ ወይ? ህጋችሁ ላይ የለማ አቶ ሉልሰገድ?
ተግባራዊ አላደረግነውማ።
ህጉ ላይ ግን የለም። ለምሳሌ የተቀጣ ዳኛን ወደ ሱፐር ሊግ ሄዶ ያጫወት የሚል ነገር የለም።
የለም። አሁንም ተግባራዊ አላደረግነውም እኮ፣ ሌላ መስፈርት እየፈለግን ነው እንጂ እነሱን ዳኞች ወደ አንደኛ ደረጃ ወይም ብሔራዊ ሊግ እንዲወርዱ አላደረግንም።
ውሳኔያችሁ ላይ ግን ይል ነበር።
እንደዛ ለማድረግ ፍላጎት ነበረን። ከዛ ግን አየንና ከደንቡም ጋር ቀደም ሲል እንዳልኩ ዳኞቹም በእነዚህን ዳኞች በዚህ መስፈርት እንቀንሳቸው ነበር አንደኛ ያልነው። ያው ካጠፉም በአካል ብቃት የወደቁ አሉ። በአካል ብቃት ፈተና አሁን 100 ካልኩ ላይ ባለፈው 3 ወር ፈተና ላይ ስንሰጥ 11 ዳኞች ወድቀዋል። ስለዚህ 90 ናቸው። አሁን ደግሞ በተለያየ ዳኝነት ስህተት ላይ ስናገኛቸው ደግሞ እነዚህ ወደ ስድስት ወደ ሰባት ዳኛ ስንቀንስ ወደ 20 ደረሱልን። ያንን አቀናንሰን ወደ 60 ለመምጣት ነበር የፈለግነው። ከዛ በኋላ ደግሞ የጽሁፍ ፈተናም ሌሎች መመዘኛዎች አስቀምጠን 60 ለማምጣት ነው ማለት ነው። ጥራት ላይ የተመሰረተ ለማድረግ ነው እንጂ ህጉን በተመለከተ ወደ ታችኛው ዲቪዚዮን መውረድና ማጫወት አለባቸው የሚል ነገር የለም። ልክ የአካል ብቃት ከወደቁ 6 ሳምንት ተጠብቀው እንደገና test ወስደው ይመለሳሉ፣ ያጫውታሉ። በጥፋትም 3 ወር 6 ወር ከተቀጡ ያው 6 ወር ባይጨርሱም 3 ወሩን ካጠናቀቁ በኋላ አቤቱታ ካቀረቡ 3 ወሩን አይተን እናነሳላቸዋለን። አሁን በትላንትናው ስብሰባችን ልክ እንደዚህ ባለፈው የቀጣናቸውን ዳኞች የ3 ወራቸውን እየጨረሱ ስለሆነ 3 ወሩን ከጨረሱ ተመልሰው የአካል ብቃታቸውን test ወስደው ወደ ስራ እንዲገቡ ትላንት ተወስነናል። ሌሎች ደግሞ ከዛ በኋላ ባለው ድሬዳዋ ላይ በተደረገው ውጤት ለውጥ ያመጡ እነሱን ደግሞ ወደ ቅጣት ወደ 6 ወር የሚሆን ቅጣት ቀጥተናቸዋል። እነሱም ያው information ኑ ደርሶ ሊሆን ይችላል። በፌዴሬሽኑ በኩል ሪፖርቱ ተለቋል።
ሌላውን ነገር ላንሳ። እነኝህ የሚቀጡት ዳኞች እንግዲህ ሕጉ ስለሌለ ወደ ሱፐር ሊጉ አይሄዱም በሚለው እንግባባ። ዳኞችን የተወሰኑትን ለማውራት ሞክሬ ነበረ። ኮሚሽነሮቹንም ለማውራት ሞክሬ ነበረ እርስዎን ከመቅጠሬ በፊት። አንዳንዶቹ ዳኞች በየተደጋጋሚ ጨዋታ ይሰጣቸዋል። አንዳንዶቹ ዳኞች ደግሞ አንድ ያጫውተው ይረሳሉ። ምንድን ነው ምክንያቱ?
አዎ፣ እንግዲህ መሰረታዊ ችግራችን በአንድ ጊዜ ያደጉ ዳኞች አሉ። ማለት አሁን 100 ሞሉ በአንድ ጊዜ። እያንዳንዱ ክልል ይጠይቃል። ከራሳቸውም ኢንስትራክተሮች ይሄ ወጣት ነው ማደግ አለበት በሚል ፕሪሚየር ሊግ ዳኞች ላይ ተሰበሰቡ። ስንት ሆኖ በአጠቃላይ 100። ጨዋታው ግን አነስተኛ ነው። አሁን 40 ዳኞች አሉ፣ ዋና ዳኞች፣ 60 ረዳቶች አሉ። አንድ ጨዋታ እስካሁን ያላጫወቱ አራት ዳኞች፣ ረዳት ዳኞች እስካሁን በአመቱ አንድም ጨዋታ ያላጫወቱ አሉ። ምክንያቱም አልደረሳቸውም። በአንድ ዙር የምንመድበው 10 ዋና ዳኛ፣ 10 ረዳት ዳኛ ነው። 10 አሁን ምደባ
ግን double ደግሞ የሚመጡና የሚያጫውቱም አሉ።
ዳኞች ላይ ችግር የለም። አሁን 40 ስለሆኑ ድጋሚ ድጋሚ ይደርሳቸዋል። ረዳት ዳኞች ላይ ነው ያልደረሳቸው አለ ያልኩት። ሌላው ደግሞ ጥራት ላይም ስንመሰረት ባላቸው ነጥብ፣ ኮሚሽነሮች ነጥብ አለ፣ እነ እከሌ ይሻላል። ያው ቅድሚያ እንደሚታወቀው አንደኛ የምናስቀምጣቸው international ዳኞች ናቸው። ድጋሚ ያጫውታሉ፣ ምንም ጥርጥር የለው። ከዛ ደግሞ elite የምንላቸው አሉ። እነሱን elite የምንላቸው ደግሞ ወደ 35 ናቸው። 35 እና እነዚህ international ዳኞች ምንጊዜም በቃ እነሱ ባለው ታችም ችግር ካጋጠመን አንደኛ ሊግ ላይ ሁሉ እየወረዱ ያጫውታሉ።
አዎ፣ የእኔ ጥያቄ ምን መሰለህ አቶ ሉልሰገድ፣ ለምሳሌ እነኚህ ወደ ፕሪሚየር ሊግ የሚመጡ ዳኞች ብቁ ናቸው ተብለው መጥተዋል። International የሚሆኑ ፌዴራል የሚሆኑ መጥተዋል፣ ብቁ ናቸው ተብለው። ለምንድን ነው equally distribute ማድረግ የማይቻለው? ለምሳሌ ለሁለቱም ይገባኛል፣ ጫና ያለው ጨዋታን ማን መምራት አለበት የሚለውን መቼም በአምላክን ከሌሎች ጋር አወዳድረን ይሄ ጨዋታ ይሆናል ያ አይሆንም ብለን አንገመግመውም በአምላክን። አንደኛ የ seniority ጉዳይ አለ፣ experience ኡ አለ፣ እነኛ ያሉ ግን አንዳንድ ጊዜ ዳኞቹም የሚያነሱት ጥያቄ ስለሆነ ነው። የሚያነሱት ነገር ምንድን ነው?
አንድ ዳኛ ሁለት ሶስት ጨዋታ እያየ ነው ያጫውታል፣ እኛ ቁጭ ብለን የሚል ነገር ያነሳሉ። ይህንን ከምን ጋር ያያይዙታል? በግልጽ ልንገሮትና በዘመድ በጓደኝነት የሚሰሩ ስራዎች እዛ ፌዴሬሽን ውስጥ ዳኞች ኮሚቴ ውስጥ ይበዛሉ የሚል ነገር ያነሳሉ። እችን ግልጽ ያድርጉልኝ።
አዎ፣ እንግዲህ ዳኞችን ወደ ምደባ ስንሄድ አሁን የሚደረገው እያንዳንዱ በዕለት በዕለት ያለ ጨዋታ የለም። አንድ ዞን ላይ ነው የሚካሄደው። ሐዋሳ ይካሄዳል። ሁለት ሶስት ዙሮቹን እዛ ተካሂዶ እንደገና ደግሞ ወደ አሁን ድሬዳዋ ሄዷል። ቀጥሎ ደግሞ ወደ አዳማም ሊመጣ ይችላል። ስለዚህ አምስት የኮሚቴ አባላት አለን። አምስት ኮሚቴ ማለት ከነሰብሳቢው ስድስት ነን። ቁጭ ብለን አሁን ቀደም ሲል የገለጽኩትን 40 ዋና ዳኞች አሉ፣ 60 ረዳቶች አሉ። እነዛን ማን ይሻላል ብለን በመጀመሪያ ደረጃ እነዚህ እነዚህ ይሻላሉ ብለን አላቸው ከኢንተርናሽናሎቹም ከኤሊትም ከፌዴራልም ዳኞች አሁን ከዚህ ከ40ዎቹ ማለት ነው አሰበጣጥረን ነው የምንመድበው። በዚህ ደረጃ ደግሞ የማይደርሰው የለም። 10 ዳኛ፣ 10 ዋና ዳኛ፣ 10 ረዳት ተመድቦ ሐዋሳ ከሄደ በኋላ ከኛ ኮሚቴ አንድ ሰው ነው እዛ የሚገኘው ወይም አንድ ሰው ወይም ሁለት ሰው እንደ ጨዋታዎቹ አይነት እየገመገመ ለዛሬ ያለው ጨዋታ ጊዮርጊስ ከቡና ከሆነ ከነዚህ ከ10ሩ እከሌ ይሻላል የሚለውን እዛ ያለው ነው እንግዲህ እዛ ያለው ይወስናል። ከዛ information በዋትሳፕ እንደዚህ ወይም በተለያየ እንትን እንናገራለን። የዛሬን ጨዋታ ይህን መድቤያለሁ ብሎ ዝርዝሩ ያሳውቀናል። ሁሉም ኮሚቴ አባላት ይህን በዚህ ብትቀይረው፣ ይህን በዚህ ብታደርግ እየተባለ ሁላችንም አስተያየት ሰተንበት ነው የሚመደበው። እንደውም ታስታውሳለህ፣ አሁን በአምላክ እንዳያጫውተን ሁሉ የተባለበት እንትን ነበር። ክለብ ከምን ጋር እንዳያያዙ ብቻ የዳኛ የማይታማ ነገር የለም። ስለዚህ በተለያየ ነገር በሀሜታ ተነስተው አያጫውተን አሉ። ተነጋገርን። ማጫወት ግዴታ ነው። እስከ አንድ የክለብ ፕሬዚዳንት ነው ደወለልኝ፣ ማጫወት አለበት። ከሱ እኛ የምንቀይረው ለአፍሪካ ዋንጫ ወይም ለዓለም ዋንጫ ተመርጦ ከሄደ አንመድበውም። ከዛ ውጭ ግን ካላመመው ምን ካላለው የኮሚቴው ኃላፊነት ነው። ያጫውታላችሁ፣ ትጫወታላችሁ፣ አይዟችሁ፣ ችግር የሚፈጠር ነገር የለም ብለን እንትን ብለን ገለጽንላቸው። እነሱም ተቀበሉ፣ ጨዋታው ተካሄደ። ስለዚህ በጋራ የምንሰራው ነገር ነው እንጂ ብድግ ብሎ አንድ ሰው አሁን አይመደብም። ይሄ 10ሩን 10 10 ከመደብን በኋላ ያው እዛ የሚኖረው አንድ ሰው ነው። ግን እሱ እንትኖችን እያየ እዛ ላይ ደግሞ መበላለጥ አይኖርም ብዙም። ሁሉም እዛው 20ው ዳኛ እዛ ነው የሚገኘው።
ለዛ ነው እኔም ጥያቄውን ያነሳሁት።
ጠዋት ጠዋት ስልጠና አላቸው። ካጫወቱ በኋላ ግምገማ ያካሂዳሉ። እከሌ ጥሩ ነው፣ በዚህ ሰዓት ተሳስተናል፣ ይሄ ማሻሻል አለብህ የሚል እዛም ኢንስትራክተሮች ስላሉ ትምህርትና ግምገማ ያደርጋሉ እያንዳንዱ ውድድር ላይ። ስለዚህ ብዙም የሚያሳማም አይደል። እዛ ባይሆን አልደረሰንም ካልሆነ በስተቀር እዛ ከሄዱ በኋላ ሁሉም ይመደባሉ። ግን የጨዋታው ክብደት ይታያል። አንዱ ሁለት ሊያጫውት ይችላል፣ አንዱ አንድ ሊያጫውት ይችላል። እንደ አቅምና ችሎታቸው።
አዎ፣ ቅድም ያነሳሁት ለዚህ ነው። ለምሳሌ ዳኞች ማህበር ሰብሳቢ international ዳኛ ትግል ነው። እሱም ጭምር ስህተቶችን ሲሰራ አግኝተነዋል። ለዚህ ነው አሁን ደጋፊውም ተጫዋቹም አሰልጣኙም ቡድኖችም ጥያቄ የሚያነሱት ለዛ ስለሆነ ብዬ ነው። እንግዲህ እነኚህ experience ያላቸው የምንላቸው ናቸው። እነኚህ ሰዎች ለ3፣ ለ4፣ ለ5 ዓመታት በስህተት ውስጥ ቆይተውም ዝም ተብለዋል የሚል ነገር ያነሳሉ። አቶ ሉልሰገድ፣ እንግዲህ ስላገኟት ብዙውን ነገር በግልጽ ነው የምጠይቆት። ምን ያህል ነው ግንኙነታችሁ ከዳኞች ማህበር ሰብሳቢዎቹ ጋር?
እንግዲህ ዳኞች ማህበር ዓላማው ራሱ ይለያያል። የዳኞች ማህበር የሚታገለው ለምንድን ነው የሚቋቋመው? ለዳኞች መብታቸውን፣ አበል ካለ የሚያስፈልጋቸው የስፖርት ትጥቆችን፣ ተሰባስበው ችግር ካጋጠማቸው ለመረዳዳት ነው። ስለዚህ ይሄ ማህበር አገልግሎቱ ምንድን ነው? እርስ በርስ ያላቸውን ራሳቸውን አደራጅተው ችግር ካለባቸው እንደ ማህበር ተደራጅተው ኮሚቴ ነው ፌዴሬሽንን ሊግ ኮሚቴንም ወይም ሌላም አካል ጠይቀው ድጋፍ እንዲያገኙ የሚያገኙበት ማህበር ነው። Referee ኮሚቴ ደግሞ ከነሱ ይለያል። ያስተምራቸዋል። አካል ብቃትም ያው በስታንዳርዱ ፊፋ ባስቀመጠው ስታንዳርድ መሰረት ብቃታቸውን እየመዘነ ይመድባል፣ ይገመግማል። Top ደግሞ ጥሩ ካጫወቱ ደግሞ ወደ ሽልማት ሁሉ የሚመርጠው የብሔራዊ ዳኞች ኮሚቴ ነው። እንግዲህ በአሁን በአሰራርም ቢሆን አሁን ውድድርና ስነ ስርዓት ሊግ ኮሚቴ ቢመራውም ዳኝነትን በተመለከተ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አለ፣ በአቶ ኢሳያስ የሚመራው። ለዛ ኮሚቴ ነው የብሔራዊ ዳኞች ኮሚቴ ተጠሪነቱ። ስለዚህ አሁን ኮሚቴው ካጠፋ ገምግሞ እርምጃ የሚወስደው የስራ አስፈጻሚ ኮሚቴው ነው፣ ሊግ ኮሚቴው አይደለም። ስለዚህ በእንደዚህ አይነት ጉዳይ አሁን ማሻሻል አለብን በሚለው ላይ ባለፈው ከሐዋሳ ጨዋታ ካለቀ በኋላ በፕሬዚዳንቱ ሰብሳቢነት ኮሚቴው፣ ብሔራዊ ዳኞች ኮሚቴ ቁጭ ብለን ለቀጣዩ ጨዋታ እየከበደ ነው የሚመጣው የድሬዳዋ፣ ምን እናድርግ በሚለው ላይ ተወያይተን የመጀመሪያው ዙር ጥሩ ነበር። አሁን ክለቦችም ሌሎችም እንግዲህ ያሉት እዛ የሚሳተፈው የመጀመሪያው group ዳኞች ጥሩ ነው ብሎ ነበር ያለው የተገመገመው። ሁለተኛ group ደግሞ አሁን 20 ዳኛ ስንመድብ ብዙ ስህተቶች መጡ። አሁን አንተ የጠቀስካቸው አሁን ትግልም ማለት ነው እንጂ ክንዲም ማለት ለ15 ዓመት ያጫወተ international ዳኛ ምንም የሚያሳስተው አልነበረም።
እዚሁ ይሄ ጨዋታ ማለት ነው።
ግን ያጋጠመ እንደዚህ አይነት ስህተት ያው እርምጃ ወስደናል። ዳንኤልም ቤኒሻንጉል ብታየው እሱም ለብዙ ዓመታት እንደዚህ ታምቶ የማይታወቅ ነው። ከፍተኛ የሕዝብ ብዛት ባለበት አዲስ አበባ ስታዲየም የሚያጫውት ዳኛ ነው። ግን ያጋጥማል፣ እንደዚህ አይነት ነገር ያጋጥማል። ካጋጠመ ደግሞ ትንሽ እረፍት ትሰጠውና መልሰህ እንዲመጣ ታደርገዋለህ እንጂ አሁን ማህበሩም ጋር ምንም እንትን የለም። ማህበሩ ተጽዕኖ የሚያፈጥረው ወደ referee ኮሚቴ ላይ ተጽዕኖ የሚፈጥር ነገር የለውም። ያው እሱም ደግሞ በወቅቱ ኮሚቴው እርምጃ ወስዶበታል። ያንን ጨርሶ ራሱን አሻሽሎ አሁን ወደ international ጨዋታም እያጫወተ ነው። የሀገር ውስጥም እያጫወተ ነው።
ሰው እንዳይታዘበን እፈራለሁ። ቅድም ያሏት ጥያቄ ስለምትነሳብኝ በተለያዩ ጨዋታዎች ላይ በፕሪሚየር ሊግ፣ ሱፐር ሊግ፣ ብሔራዊ ሊጎች ላይም ሴቶቹም ላይ ስህተቶችን በግልጽ ሰው ያያል። በተለይ ፕሪሚየር ሊጉ ቀጥታ የሚተላለፍም ስለሆነ አንዳንዶቹ ነገሮች ትንሽ ግራ የሚያጋቡ ነው። በእርሶ እይታ ዳኞቻችን የት ላይ ነው ያሉት?
እንግዲህ እኔ ቅድም ያው መጀመሪያም ስነሳ ጥሩ ናቸው የሚል ነው። ልክ ሌላ ሀገር አሁን ሄደን አላየንም እንጂ ከኛ ደግሞ የባሰ ናቸው፣ የባሰ ናቸው። Top ተብለን እኮ ከአፍሪካ የኛ ጥሩ ነው እየተባለ እየተመረጥን ያለ ነው።
አሁን ግን እየተሳቀብን ነው።
ግን ለምንድን ነው እንትን ስህተቶች ይኖራሉ። በቃ አሁን ቀደም ሲል ያው በዲኤስቲቪም በምናምን ብዙ የሚያይ ሰው አልነበረም።
የቀደመውን ስናነሳማ በተኩስ የቆመ ጨዋታን ሁሉ እኮ በሰላም ተጠናቋል ብለው ኮሚሽነሮች የሚጽፉ፣ በኋላ እመጣበታለሁ። ኮሚሽነሮቹን የእነሱን ስለምመጣበት ነው በደንብ በዝርዝር ስላለኝም። ግን አሁን ዳኞቻችን ላይ አንደኛ የረዳት ዳኞችና የዋና ዳኞች መናበብ፣ ሁለተኛ ጨዋታን የመቆጣጠር አቅም፣ እነኚህ ነገሮች በጣም እየጎደሉ ነው ያሉት። እንዳሉኝም ይሄ international ጨዋታዎች ላይ በነፃነት ያጫውታሉ። ስህተቶችን እንደውም በምስጉንነት ስንወጣባቸው እናያለን። አሁን ግን እየተፈጠረ ያለው ነገር ምንድን ነው? ለምሳሌ የደቡብ ክልል ክለቦችን ከደቡብ ክልል የመጣ ዳኛ እንዲያጫውት እየተደረገም እያየንበት አጋጣሚ አለ። ከሰሜን የሚመጡ ክለቦችንም ከሰሜን አካባቢ የሚመጣ ሰው እንዲያጫውት እየተመደበ ያለበትን ሁኔታ አለ። እንደዚሁ በየጎራው ሌላ ዓለም ላይ የማናያቸው ግን እኛ ጋር ብቻ ያሉ ነገሮች እየታዩ ነው የሚሉ ነገሮች ይፈጠራሉ። ለዚህ ነው ተጫዋቾች ይጠራጠራሉ፣ ዳኞች ማነው አሰልጣኞች ይጠራጠራሉ፣ ቡድን መሪዎች ይጠራጠራሉ። መቼም ከእናንተ ጋር ይሄ ዳኛ ባይሆንብኝ እስከሚል ደረጃ ድረስ የሚመጡበት አጋጣሚም ስላለ ለምንድን ነው እሱ ያስፈለገው? ለምሳሌ አንድ አካባቢ ላይ ያለ ዳኛ ለዛ አካባቢ ማድላቱ ግልጽ ነው። ወደደም ጠላም ከሚኖርበት ማህበረሰብ ተጽዕኖ ውጪ ሊሆን አይችልም። እንደዚህ አይነት ነገሮች አሉ። እሱን ለምንድን ነው ማድረግ የተፈለገው?
አዎ፣ እንግዲህ አሁን ኢትዮጵያ እንደ ሀገር አንድ ሀገር ነው። ከሱዳን ጋር ቢሆን ኢትዮጵያ ከሱዳን ሲጫወት ወይ ኤርትራ ዳኛ ነው የሚያጫውተው ወይ የግብፅ ዳኛ ነው የሚያጫውተው። አሁን እኛ ሀገር ግን ያለነውን ምደባ ብትመለከት international ዳኞቻችን ብትወስዳቸው አንዱ ሰሜን ነው። ሰሜን ሆኖ ብሔረሰቡ የት ነው ብትል ምንም የሚታወቅ ነገር የለም። መለያየት በሱ አትችልም። ስለዚህ እኛ የምንለያያቸው አንደኛ international ዳኛ ናቸው ወይ፣ ሁለተኛ elite ናቸው ወይ በብቃታቸውን፣ ሶስተኛ ደግሞ ያላቸውን የጨዋታ ችሎታ እያለ ነው እንጂ የምንመድበው ሰሜን፣ ምስራቅ ምናምን ሊገናኙ ይችላሉ የሚለው አንመድብም።
አይ አርባ ምንጭ፣ ቆይ፣ አርባ ምንጭ ማን ነው ወላይታ ዲቻም ሀዲያ ሆሳዕና እንደዚህ እንደዚህ እያልን ክለቦችን ልናነሳ እንችላለን። ከደቡብ ለምሳሌ አርባ ምንጭ ላይ አርባ ምንጭን የሚያጫውተው ዳኛ የደቡብ ክልል ተወላጅ ከሆነ፣ ከቅዱስ ጊዮርጊስ ጋር ጨዋታው የሚከናወን ከሆነ ይሄ ጥንቃቄ የሚያስፈልገው ነው። ምንም ጥያቄ የሌለው ነገር ስለሚሆን ለምሳሌ የቅዱስ ጊዮርጊስና የኢትዮጵያ ቡናን ጨዋታ ማን ነው ሊመራ የሚችለው ነገር የሚለው በግልጽ የሚቀመጥ ነገር አለው።
እንደሱ አንተ አልከው እንጂ በእኛ በዳኞች ኮሚቴም በራሱ በስራ አስፈጻሚ ኮሚቴም እንደዚህ አይነት መለያየት ዳኞች ስንመድብ የደቡብ ዳኛ ከሆነ የደቡብን ውድድር አያካሂድም የሚል መደምደሚያም የለን። እኛ በችሎታ ላይ የተመሰረተ ብቻ ነው።
ግን ይሄንን ጨዋታ ደግሞ እንመልከተው። አሁን ይሄን ጨዋታ
ላጫውት ይችላል ነው እኮ የምልህ።
አዎ፣ ይሄን ጨዋታ መነሻ ስናደርግ፣ አቶ ሉልሰገድ፣ መነሻ ስናደርግ ተጽዕኖም የመጣው ተቃውሞም የመጣው ለምሳሌ እቺ ናት ደግሞ እንዳጋጣሚ ይኸው እቺ ኳስ ላይ ነው ይሄ ተጽዕኖ የመጣው። ምናልባት በዚህኛው በኩል ክንዴ ስላለ ነው። ክንዴ ደግሞ ከሐዋሳ አካባቢ ስለሆነ ነው በሚል ነው ደጋፊው ሌላ calculation ውስጥ እንዲገባ ምክንያት የሆነው። ይህን ቀድመን መቅረፍ አንችልም ነበረ?
እንደዚህ አይነት እንትን የለም። ክንዴን እስከምናውቀው፣ እኔ እስከማውቀው 15 20 ዓመት ያጫውታቸዋል። እንደዚህ ቡድኖች ክንዴ ችሎታ አለው ችሎታ የለውም በሚል ላይ ነው እንጂ መወያየት ያለብን ክንዴ ብሔረሰቡ የት ነው? ደቡብ አካባቢ ነው ወይ?
ደጋፊ ያመጣው ሀሳብ ግን እሱ ነው።
ደጋፊማ ይላል የተለያየ እንግዲህ እያንዳንዱ ይዘረዝራል። እንደውም በሌላ በባለቤትም ሊሆን ይችላል፣ ባለ በአባትም በእናት በተለያየ ነገር ሊመድብ ይችላል። የዚህ ደጋፊ ነው ብሎ። ግን ሙያው ላይ ስንመጣ በብቃት ላይ ነው። በብቃት ላይ የተመሰረተ የአንድ international ዳኛ ከሆነ እኛ ምንም የምናፍረው ነገር የለም። ጨዋታውን በትክክል አጫውቶ እንዲወጣ ነው እንጂ የምፈልገው። ከአዲስ አበባ ከሆነ የአዲስ አበባ ዳኛ ጊዮርጊስም ቡናም እንግዲህ አዲስ አበባ ናቸው። ከሌላ ጋር ሲጫወቱ የአዲስ አበባ ዳኛ ያጫውታል። ለምን የአዲስ አበባ ዳኛ ወይም international ዳኛ ሆኖ እሱ ካላጫወተ ማን ያጫውት ነው? በብቃት ላይ መመስረት አለበት። አለበዛ ከሌላ ክልል ፈልገን እንግዲህ ሁለቱን የማያገናኝ ከደቡብና ጊዮርጊስ ሲጫወት የአዲስ አበባ ዳኛ ካላጫወታቸው ማን ያጫውታቸው ነው? እንደዚህ አይነት ክፍፍል የለም። ብቃት ላይ የ international ዳኛ ነው ወይ፣ ችሎታ አለው ወይ፣ ልምዱ አለው ወይ፣ አያሳሳትም ወይ? እንግዲህ 100% ስህተት አይኖርም አይባልም፣ ይኖራል። ግን ውጤት የሚቀይር በቃ በክለቦቹ ላይ ተጽዕኖ የሚፈጥር ማለት 1-0 እየመራ ያለን ቡድን 1-1 የሚያደርግ እንጂ እንግዲህ የምናየው ውጤት ቀየረ የምንለው 3-1 እየመራ አራተኛውን ጎል ሽሯል ተብሎ ዳኛውም አይቀጣም፣ የተለያየ ነገር እርምጃም አይወሰድም፣ ውጤት አልተለወጠም የምንለው። ስለዚህ በብቃት ላይ ብትሄድልኝ ይሻላል ጥያቄውን እንጂ ወደ እንትን ክልል ከሄድክ ሁሉም ፍላጎት ይኖራል፣ ልክ እንደ ሌላ ሀገር ማለት ነው። ኢትዮጵያ ደግሞ አንድ ሀገር ናት፣ ህዝቦቹም አንድ ናቸው። በእንትንም አልተለያዩ። ይሄ ምንድን ከየት ነው የመጣው ምናምን ብትል እያንዳንዱ international አታውቀውም።
ይሄን ግን ቀድሞ መቀነስ ይቻላል ነው የኔ ጥያቄ።
ይሆናል ግን ትግራይ ነው። የአዲስ አበባ ልጅ ይሆናል አማራ ነው። የአዲስ አበባ ልጅ ኦሮሚያ ነው። ስለዚህ ይሄን በምን ትለየዋለህ? የአዲስ አበባ ልጅ ነው፣ ደቡብ ነው።
አዎ፣ እዚህ calculation ውስጥ ይኸውልህ ክለቦችም ገብቷል።
መግባት የለባቸውም። ነግረናቸዋል።
ይሄንን ነው ግልጽ ማድረግ
ይሄ ጨዋታው ውጭ ያሉት ደጋፊዎች የተለያዩ ነገር ያነሱታል እንጂ ያው የራሳቸውን ሲሸነፉ ነው የሚያነሱት። ካልተሸነፉ እኮ አያነሱትም። ስለዚህ ራስ ባለሙያውም የቡድን መሪውም አሰልጣኙም ሁሉም ነገር ያውቃል። International ይመደብልኝ ነው የሚለው። እንደውም ታች ራሱ ብሔራዊ ሊግ ብትሄድ international ወይም top ደረጃ የደረሰ ዳኛ ይመደብልኝ ብለው ጥያቄ ነው የሚያቀርቡት እንጂ ከዚህ ክልል ይምጣልኝ የሚል ጥያቄ ብዙም የለም።
የተለያዩ ጨዋታዎች ፕሪሚየር ሊጉ ላይ፣ ብሔራዊ ሊጉ ላይ፣ ሱፐር ሊጉ ላይ ዳኞቻችን ይሄ ከሙስና ጋር በተያያዘ ንጹህ ናቸው ብላችሁ ነው የምታስቡት?
እንግዲህ እኛ እስከምናውቀው ድረስ ያው ክለቦቹ ናቸው ወሳኞቹ። እንግዲህ ክለብ ነው አይደለም እንደዚህ አይነት ችግር ይፈጥራል የምንለው። ክለቦችም እኔ በአሁኑ ሰዓት እንደዚህ የሚወራም ብዙ ነገር በክለቦች ላይ ተጽዕኖ እንዲያውም ድሮ ነበር የሚወራ ነገር ነበር ክለቦች ላይ። በአሁኑ ሰዓት አንድ ቦታ ነው ሄደው ውድድር የሚያደርጉትም፣ ዳኞችም አንድ ሆቴል ተሰብስበው ነው የሚገኙት። የቡድን መሪዎችም ኮሚሽነሮችም አንድ ቦታ ነው ያሉት። ለእንደዛ ያለ መጥፎ ነገርም እንደው ለሻይ ለመገባበዝ እንኳን አይመችም ያሉበት ቦታ ሁሉም ተለያይቶ ነው ያለው። እንደዚህ አይነት ደረጃ ላይ አልሰማንም። በዚህ
እንደሱ ካልሰማችሁ ደግሞ ምሳሌውን ላንሳ ብዬ ነው። ለምሳሌ እኔ ባለኝ መረጃ በቅርቡ ባህር ዳር ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራም፣ ምክትል ፕሬዝዳንቱ አቶ አበበ ገላጋይ፣ የሱፐር ሊግ ኮሚቴ ሰብሳቢው አቶ አሊሚራ ጨምሮ ሌሎች አካላት ወደ ባህር ዳር አቅንተው የሱፐር ሊጉ ጨዋታ ላይ ከፍተኛ የሆኑ ችግሮች ስለነበሩ በሚል ሰዎች ተቀያይረዋል። እዛ ሰው ቀያይረው መጥተዋል። ኃላፊነት ወስደው እነኚህ እነኚህ ሰዎች ከዚህ ቦታ ላይ መነሳት አለባቸው የሚል ነገር አንስተው ይሄ ክፍተት ስላለ በሚል ሰዎች ቀይረው መጥተዋል። አሁን እንደሚሉኝ ምንም ክፍተት ከሌለ ሰው መቀየር ለምን ያስፈልጋል? ይህንን ያደረጉት
እሱንም ያው እኔም አለሁበት አውቃለሁ።
ደስ ይለኛል።
ችግር information ስላለኝ ይሄ የተፈጠረው ምንድን ነው? አሁን ልክ የብሔራዊ ዳኞች ኮሚቴ አሁን ቅድም እንዳልኩ ስድስት ነን። ስድስታችንም አሁን በየዞኑ የሚካሄደውን ውድድር አሟልተን ልንመደብ አንችልም። ይህን በተመለከተ ብቃት ያላቸው፣ የ management ችሎታ ያላቸው፣ international ዳኛ ሆነው retire ያደረጉ፣ ጥሩ management ይሰራሉ የምንላቸው ወደ 16 በእድሜያቸውም በተለያየ ነገር seniority አይተን መርጠናል። 18 ይሆናሉ። ከነዚህ ከ18ቱ 18ቱን ጽህፈት ቤቱ እንዲመድብ አድርገናል። አሁን እንግዲህ ባህር ዳር የሚካሄደውን ውድድር ልክ referee ኮሚቴውን ወክሎ እንዲሰራ፣ የኛን ወክሎ እንዲሰራ ከ18 ውስጥ መርጦ ተመድበዋል። እዛ ያ ሰው ዳኞችን እንዲመድብ
አቶ ዳዊትና አቶ
መለሰ ባህሩ፣ መለሰ ባህሩ ዳኞች ኮሚቴ እንዲሰራ፣ ዳዊት የሚመደበው ደግሞ በ referee ኮሚቴም አይደለም። እሱ በውድድር አዘጋጅነት የዛ የውድድር ስነስርዓት አዘጋጅ ኮሚቴ አባል ነው። ስለዚህ ዳኞችን የሚመለከት አቶ መለሰ ናቸው። አሁን እዛ ጋር የተፈጠረው ስህተት ምንድን ነው? አቶ መለሰ እንግዲህ አሁን ያን ኮሚቴ አቋቋም ነው በአጭር ጊዜ ውስጥ ነው፣ 15 ቀን የማይሆንም ጊዜ። እዛ ሲሄዱ ዳኞችን በአግባቡ አልመደቡም። ዳኞችም ራሳቸው የሚሉት ያንን ምደባ ዳዊትን ታውቃለህ እንግዲህ ዳዊትም በዳኝነት ብዙ ዓመት ያሳለፈ ነው። ግን በአሁኑ ሰዓት የሚሰራው ውድድርና አዘጋጅ ኮሚቴ ነው፣ ዳኞችን አይመለከተውም። ስለዚህ interfere ጣልቃ ገብቶ ዳኞችን መመደብ ጀመረ። መለሰ የተመደበበትን ስራ በአግባቡ ሊሰራ አልቻለም በሚል ነው እንግዲህ የፕሬዚዳንቱም ስራ አስፈጻሚዎቹም የሊግ ኮሚቴም ሌላ ሰው ይተካ ተብሎ የተተካ ነው እንጂ ከገንዘብ ጋር የሚያያዝ ነገር አይደለም። ግን ያው ዳኞችን በተመለከተ አቶ ዳዊት ትዕዛዝ መስጠት ጀመረ፣ የማይመለከተው
በግልጽ ማንሳት ያስፈልጋል። አቶ ሉልሰገድ
የሚመለከተው ማንን ነው? አቶ መለሰ ባህሩን ነው። አቶ መለሰ ባህሩ
አቶ ዳዊት ያው ትዕዛዝ ሲሰጡ ይህን ጨዋታ ግደሉና አውጡ፣ ይህን ጨዋታ እንደዚህ አድርጉት እያሉ ለዳኞች ነው ትዕዛዝ ሲሰጡ የነበረው።
የሰማነው እንደሱ ነው።
ይሄ ማለት
ይህን ቡድን ጠብቁ ብሎ አለ ብሎ ዳኛው እኮ ነው የተናገረው።
በግልጽ
ዳኛው ይህን ቡድን ጠብቅ ብሎ አለኝ። ማን? የዳኛ ኮሚቴው አይደለም፣ የውድድርና ስነ ስርዓት ኮሚቴው ነው።
እኮ ይሄንን ነው የማነሳው።
ዳዊት ስለሆነ ነው እንጂ አሁን ዳኛ ስለነበረ እንጂ ውድድርና ስነ ስርዓት ላይ የሚሰራው ብዙ ጊዜ በዳኝነት ውስጥ ያለፈም አይደለም። በዳኝነት ሙያም ያላለፈ አባላት ይሰራሉ እዛ ውስጥ። ግን በአጋጣሚ ዳዊት ማለት ዳኛም የነበረ instructor ም ዳኞችን የሚያስተምር ነው። ይሄ ከሱ የሚጠበቅ ነገር አይደለም። ይህን ማለት አልነበረበትም። መብራት ኃይልን ጠብቅ የሚል ነገር ተናግሯል ነው የሚባለው። እንግዲህ ከመብራት ኃይል ዳዊትን ስንመለከት አርባ ምንጭ ውድድር ላይ ታውቅ እንደሆነ ፖሊስ ታጅቦ በተለያየ ነገር ከአርባ ምንጭ ጋር ምንም አይነት እንደዚህ አይነት በአደጋ እንደውም ተሸፍኖ የወጣ ነው። ከመብራት ኃይል ጋር በጣም የተቆራረጠ ነው። እንዴት ደግፏቸው ብሎ እንዳለም እኔ ሊገባኝ አልቻለም። ማለት የማይደግፈው ማለት እሱ ላይ አደጋ የሚያደርስ ቡድን ነው። እንደው ቲፎዞ ነው ለማለት እንኳን ቲፎዞ አይደለም።
አዎ እነኚህን ክስተቶች ነው አሁን እነኚህ አቶ ሉልሰገድ ማለት
ሌሎችም ልጨምርልህ፣ የሐዋሳውንም ልክ እንደዚህ ተመሳሳይ ነው።
የሐዋሳውም ተመሳሳይ
ገምግመዋል። አሁን ለምሳሌ እዛም ላይ አሰፋ ደቦጭ የሚባል ነበር referee ኮሚቴ የመደብ ነው። ወዲያው እነሱ አሰፋ ደቦጭ ደግሞ የየካ ክፍለ ከተማ የክለቡ ስራ አስኪያጅ ነው። ስለዚህ ለዳኛ ኮሚቴ መሆን አይችልም፣ ቀይሩልን በሚል ጥያቄ ቀረበ። ወዲያው እንዲቀየር አድርገናል። አሁን እሱ ወልቂጤ ከፍተኛ ሊግ እየሰራ ነው ያለው። ማለት አንዳንዴ የማታውቀው ነገር ይመጣል።
ግን አሁን ጥያቄው እኮ መልሶ ወደ እናንተ ስለሚመጣ ነው። አቶ አሰፋ ደቦጭ ቀድሞም ዳኛ የነበረ፣ ከዛ ዳኝነት ካቆመ በኋላ ደግሞ የየካ ክፍለ ከተማ የቡድኑ ስራ አስኪያጅ እንደነበረ ይታወቃል። እንዴት ይህን ሰው አንስታችሁ ሐዋሳ ላይ ትመድባላችሁ? ሲጀመር ስህተቱ የሚጀምረው ከዛ ነው ብዬ ስለማስብ።
ለምንድን ነው ያልኩህ? እሱን ልክ እንደ ኮሚቴ ቁጭ ብለን የመደብነው መረጥን ሰዎችን። የመረጥንበት ምክንያት በዳኝነት ችሎታም የሌላቸው ያልነበሩ፣ ምንም ሙያ ውስጥ የዳኝነት ውስጥ ያልነበሩ ተመድበው ተገኙ። አሁን አዳማ ላይ ሌሎችም ውድድር ላይ ጽሕፈት እንግዲህ ሁለት ተመድበው ተገኙ ማለት የእኛ ኮሚቴ አለ።
ማንም የሚመድባቸው?
የጽሕፈት ቤት ሰራተኞች ሶስት አሉ፣ ዳይሬክተሩን ጨምሮ ሲያምረኝ፣ ሌሎችም ደጋፊዎች አሉ። ጨዋታዎቹ ከሚገባው በላይ ብዙ ናቸው። እያንዳንዱ ኮሚቴ አሁን የእኛ አምስት ኮሚቴ ነው። በየዕለቱ ሰብስበን ብንመድብ ብንል እንኳን አንችልም። ሰፊ ነው የታች ድረስ ያለው ውድድር።
ግን ስህተቱ በዛ። አቶ ሉልሰገድ ከእናንተ እጅ ሲወጣ
ከእኛ የሰጠናቸው 17ቱን ሰጠናቸው። ከዛ ውስጥ 17 ውስጥ አሰፋ ደቦጭ አለበት። አሁን team ኡን አሁን አንተ እንዳልከው አገናዝቦ እዛ የካ ካለ የካ ውስጥ እንዳይመደብ ማድረግ ነበረበት። እንትኑን የሰጠነው ሰው።
አይ ሰጣችሁታ። እናንተ እኮ already እኔም እርስዎም እናውቃለን። ለምሳሌ አቶ አሰፋን
አሰፋ መመደብ ያለበት የት ነው ከሆነ ባህር ዳር ነው እንጂ ሐዋሳ መመደብ
እንዴት ለባህር ዳርስ ቢሆን እንዴት ይመደባል?
አይ team ኡ የለም።
Team ያለው
አይ team የለውም። ባህር team ኡ የካ ያለው ታች ነው፣ ሐዋሳ ላይ ነው።
እኮ የትም ይሁን እኮ ነው team ያለው ሰው።
እንዴ እሱማ ይሰራል እኮ።
Team ያለው ሰው አውቃለሁ እኮ፣ እሱ እኮ ነው ስህተቱ እኮ ከመጀመሪያውም እኮ።
Team ያጫውት ነበር እኮ እሱማ።
ይኸውልህ አቶ ሉልሰገድ እዛም ሆኖ የካም ሆኖ እኮ ያጫውት ነበር፣ ይሄ ሰውዬ ያጫውት ነበር።
ስህተቱ የሚጀምረው ከዛ ነው፣ ከዛ ነው የሚጀምረው።
ግን በአሁን ደረጃ ምንድን ነው አሁን ያለው? አሁን እኮ ስለማናቅ ነው እንጂ ከእሱ የምናውቀው 3 ዓመት ተለያይቷል። ከክለቡ ጋር ምንም ነገር ግንኙነት የለውም።
አሁን ቅሬታ አቀረቡ እዚህ ያሉት ሰዎች ደግሞ ቅሬታ
እኛም እናውቃለን ነበረ በሚለው ነው። ድሮ ነበረ፣ ስራ አስኪያጅ ነበረ።
እኮ ለምን አነሳችሁ ታዲያ? ነበረ ከሆነ ለምን ይነሳል?
አሁን ነበረ ካሉ ልክ ናቸው። አሁንም አሁን እሱ ነው ጥያቄው ያቀረበው የለውም ብሎ 3 ዓመት ከከትቻለሁ አለ። አሁን ጥያቄውን ስናቀርብለት ለምንድን ነው እንደዛ information ያልነገርከን በሚል ነገር እና የራሳችን የመደበውን አካል ስንጠይቅ አሁን እሱን እንዴ እሱማ ትቷል፣ እዛ ውስጥ እየሰራ አይደለም። ግን ጥያቄው የመጣው ከማን ነው? ከውድድርና አዘጋጅ ሌሎቹ ክለቦች ላይ ተጽዕኖ ሊፈጥር ይችላል። ስለዚህ እሱ ባይሆን የሚል ነገር ተነሳ እንጂ እሱ አሁን ከጋ ምንም ግንኙነት የለውም።
ዳኞቻችን ከእናንተ ጋር ያላቸው ግንኙነት እስከምን ድረስ ነው? እንደ ጦር እንደሚፈሯችሁ አውቃለሁ። አንዳንዶቹ ዳኞች እንደውም እነሱ ካሉ ዳኝነት አቆማለሁ የሚል ጥያቄ ያነሱ ዳኞች እንደነበሩ እርስዎም እኔም እናስታውሳለን። በቅርቡም እንደዚህ አይነት ነገሮች ተነስተዋል። አንዳንዶች ዳኞች ደግሞ በእናንተ ምክንያት ተማረውም ደግሞ ወጥተናል የሚሉም ዳኞች አጋጥመውኛል። ለምሳሌ ደብረ ዘይት ላይ ያለ አንድ ዳኛ፣ እንግዲህ ስሙን መጥቀስ አልፈልግም፣ እንደዚሁ ተማሮ የወጣ ዳኛ እንዳለ አውቃለሁ። በቅርቡ እነ አሸብርም እንደዚሁ በተመሳሳይ እነሱ ካሉ የሚል ነገር አንስተው እንደነበር ማስታወስባቸው መረጃዎች አሉኝ። ምንድን ነው ዳኞች ከእናንተ ጋር ሲደርሱ የሚያማርራቸው ነገር?
እንግዲህ እስከማውቀው በ international ጨዋታ ወደ ኡጋንዳ ሄደህ ስታጫውት፣ ወደ ኬንያም ሄደህ ስታጫውት እና ሌሎች ሀገሮች ስታጫውት ምንም የምትፈራው ነገር የለም። ካይሮ ሄደህ ስታጫውት ግን ጽሕፈት ቤቱም እዛ ነው፣ ብዙ አይን አለ። ብዙ አይን ስላለ ትፈራለህ። እንግዲህ ይሄን ነው የማውቀው፣ ይሄን ነው እንጂ ይጠፋብሃል። ጥንቃቄም ታደርጋለህ። የተለያዩ ነገር አደርጋለሁ ስትል ተሳስተህ የባሰ ብዙ ጨዋታም ሊበላሽብህ ይችላል። አይንም ይበዛብሃል። እዛ ጥሩ ካጫወትክ ደግሞ ታድጋለህ። ካጫወት ሌሎች ቦታዎች ደግሞ ስታጫውት ብዙ የሚያይህም አይን የለም፣ ላይኖር ይችላል፣ ይቀንሳል እንትኑ። አሁን በተመለከተ ያነሳቸውን በተመለከተ እኛን የሚፈሩት እንግዲህ አሁን ቅድም እንዳልኩት ይሄን ያህል ጓደኞቻችን ናቸው። ስለዚህ አዲስ አበባ ድሮ አሁን አዲስ አበባ ያለ ጨዋታና ሌላ ቦታ ስታጫውት አንድ አይደለም። አዲስ አበባ ብዙ የኮሚቴ አባላት ቁጭ ብሎ ጨዋታውን ስለሚመለከት እያንዳንዷን እንቅስቃሴ ዳኛን ይገመግማል። ይሄ ዳኛ ትክክል አይደለም፣ ማደግ የለበትም የሚል አስተያየት ይሰጣል። ያ ጨዋታውን ሌላ ቦታ ስታደርገው ደግሞ ብዙ አይን ላይኖር ይችላል። ኢንስትራክተሮች አይኖሩም ለማለት ፈልጌ ነው። ብዙ እንትን የለም። አሁን ዳኞችን በተመለከተ ግን እነ ከሌ ከመጡ ከከሌ አሁን እዚህ ውስጥ እኮ ያለው ብዙ የኮሚቴ አባላት ነው። ብዙ ተሳታፊ አሁን ቅድም ያልኩህ ወደ 17 ሰዎች አሉ።
እንደዚህ ተማሪ የወጡ ዳኞች ግን የሉም፣ አያውቁም ይሄንን።
እኔ አሁን ደብረ ዘይት ያልከውን ስም ብታነሳው ደስ ይለኛል።
ነገ ኮሚሽነር
ማለት ሲቀጣ ልክ ምክንያቱም ወደ አንድ ሰው ይወስዳል። እንደውም ቅጣቱ የሚመጣው እኮ referee ኮሚቴ ውስጥ ያለ ሰው አይደለም የሚቀጣው። እዛ የተመደበው ጨዋታው ላይ የተመደበው የዕለቱ ኮሚሽነር ነው። ያ ነው እንግዲህ መመዘኛዎች ወደ ሰባት ነጥቦች አሉ። የአካል ብቃቱ እንዴት ነው፣ የህግ አተረጓጎሙ፣ የዲሲፕሊን አፈጻጸሙ፣ የቢጫ ካርድ አሰጣጡ የሚሉ ነጥቦች አሉ። ያንን አይቶ ነው ገምግሞ ነጥብ የሚሰጠው።
በመስፈርታችሁ ግን በመስፈርታችሁ አይታችሁ ይሄ ዳኛ ለዚህ ሊግ አይመጥንም የሚባል ዳኛ አጋጥሟቸው አያውቅም?
አለን እኮ። ለዛም እኮ ነው አሁን ይሄ ካሉት ዳኞች ውስጥ የማይመጥኑ አሁን 100 ካልኩ ውስጥ የማይመጥኑ አሉ፣ በዝተዋል። ከሚገባው በላይ ብቃትም የሌላቸው አሉ እዛ ውስጥ። ስለዚህ ምን አድርገን የገቡትን አሁን አንድ የፕሪሚየር ሊግ ዳኞች ተብለዋል፣ እንዴት እናውጣቸው በሚለው ላይ ብቻ እየተወያየን ያለ ነው እንጂ እዛ ደረጃ እንዴት እንደገቡ እኔም አይገባኛል። ባለፈው አንድ ዓመት 2 ዓመት አልነበርኩም። እኔ የማውቀው 60 የነበሩ ጊዜ ነው። 60 ናቸው፣ top የነበሩ ናቸው፣ አሁንም ያሉ ናቸው። በዛ ላይ ግን የተጨመረው ወደ 40 የተጨመረው ገና አዳዲሶች ናቸው። ለስህተት ይጋለጣሉ። ደረጃቸውን ጠብቀው አልመጡም የሚል እንትን አለን።
ግን አይ እኔ እንደውም እነሱ ይሻላሉ። አቶ ሉልሰገድ፣ እውነት ለመናገር አሁን የምናያቸው ይኸው ከሊዲያ ጀምሮ እነ ክንዴን እነ ትግልን እንግዲህ ቅድም በጣም ረጅም ዓመት ልምድ አላቸው የምንላቸው ሲሳሳቱ ነው የምናየው። እንደውም በጥንቃቄ ሲመሩ የምናያቸው አሁን በቅርብ የመጡትን ልጆች ነው በአግባቡ እያየን ያለው።
ለምንድን ነው ያው ታውቃለህ፣ ጨዋታ ብዙ የሚያጫውቱት እነማን ናቸው? አሁን ያጠቀስካቸው እነ ሊዲያ፣ እነ በአምላክ ምናምን በቃ ብዙ ስታጫውት ብዙ ስህተት ይኖራል።
እኮ ማከፋፈል ይቻል ነበር ከስህተት ለመቀነስ።
ወጣቶችን ደግሞ confidence አይኖረንም፣ ክለቦችም አይቀበሉንም ብንመድባቸው።
መጧት ግን እኮ አቶ ሉልሰገድ መጡ እኮ ሊጉ ላይ።
አንድ ጨዋታ ያጫውቱና ያቺ ጥሩ ትሆንላቸዋለች፣ በአጋጣሚ ጥሩ ትሆናለች። ቀጣይ ስትሰጠው ግን እየተበላሸ እየተበላሸ ይሄዳል። ምክንያቱም experience ልምድ እያገኘ
መቼ ያምጣ ታዲያ ልምዱ ነው? አንዴ አምጥተን አንድ አጫወት ማስቀመጥ ነው።
እንደ ቀጣይ ደግሞ እያየን አንድ መስጠት ነው እንጂ ያለብን ወዲያው ተከታታይ ልክ እንደነ international ዳኞቹ ወዲያው ወዲያው ብንሰጣቸው
እነሱማ ተሳሳቱ እኮ አቶ ልዑልሰገድ፣ እዚህ ተሳሳቱ አየን፣
ብዙ የሚሰራ ይሳሳታል ምን ጊዜ ብዙ። በዛ ላይ ደግሞ ራሱ የምናስቀምጣቸው ዳኞች 10 ለአንድ ለዙር ጨዋታ በቂ አይደለም። ከሊግ ኮሚቴውም ጋር እየተከራከርን ነው። እንደውም እነሱ በዚህ ዓመት 8 አድርጓቸው ብለው ነበር። 8 ማለት እንዴት ከዛ ውስጥ እኮ እንደ ጥፋት ቢያጠፋም ትክክል አልሰራም ብትል እኮ ልትቀንሰው አትችልም። በየዕለቱ 4 8 ዳኛ ያጫውታል። ስለዚህ ያንን ከገንዘብ ጋር ተያይዞ ነው ሊግ ኮሚቴ በትላንትና ስብሰባችንም ሊግ ኮሚቴ እናናግራለን። ለጥፋቶች መንስኤም ለገንዘብ ቅነሳ ብለን ዳኞች አነሱ እዛ የሚመደቡት at least 15 15 15 ዋና ዳኛ 15 ቢሆን ያ ዳኛም ቶሎ ቶሎ አያጫውትም፣ ለስህተትም እንትን አይልም፣ ጊዜ ትሰጠዋል። አረፍ ብሎ የሚገባው ቶሎ ቶሎ ስለሚያጫውት ወደ ስህተት ይገባል። Concentration አይሰጥም ለጨዋታው። ዛሬ አጫውቶ ነገ ማጫወት ካልከው እንትን አይልም፣ ስህተቶች ይኖራሉ። ግን አንድ ጨዋታ በሳምንት ከሰጠው ያ ሰው ያችን ጨዋታ በጥሩ ሁኔታ ለመምራት የሚሄደው። ስለዚህ ያ ተወጥሯል። እንትኑ በጣም የእጥረት አለ፣ የዳኞች እጥረት አለ። ኮሚቴም የሚያነሳው ነው። ስለዚህ እሱን at least 12 የሚሆን ከፍ አድርገው ጨዋታቸው እንዲያመጡ አይደል የሚፈልገው።
League company ው መሮታል። በነገራችን ላይ league company ው ተማርሬያለሁ ሲል ሰምተነዋል። የኢትዮጵያ እግር ኳስ ፌዴሬሽን ራሱ እግር ኳስ ፌዴሬሽኑ እንደው እነኚህ ዳኞች ነበሩ ወይ በየጫካው ሲያጫውቱ የነበረው የሚል ጥያቄ ሲያነሳ እንሰማለን። ተጫዋቾች ሲያማርሩ እንሰማለን። አሰልጣኞች ሲያማርሩ እንሰማለን። እንደው ካልባሰብኝ እርስዎም ቤት ሲገቡ እነኚህ ዳኞች እንደው አስወቀሱን ማለቶት አይቀርም ብዬ አስባለሁ። አሁን እነኚህን ነው እንግዲህ አሁን የሁሉ አካል የተማረረባቸውን ዳኞቹን እየወቀስኩኝ አይደለም። ብዙ ምቹ ያልሆኑ ነገሮች አሉ። በጣም በርካታ ምቹ ያልሆኑ ነገሮች አሉ። ከተጫዋቾች ባህሪ ጀምሮ፣ ከአሰልጣኞች ባህሪ ጀምሮ፣ ከእያንዳንዱ ሰው ባህሪ ጎን ለጎን የሜዳ ጥራትን ጨምሮ ብዙ ምቹ ያልሆኑ ለዳኞች ያልሆኑ ነገሮች እንዳሉ ይገባኛል። ይህን ሁሉ ግን ዳኞቻችን ቢያንስ profession ኣቸውን እዛ ላይ መተግበር ለምን ያቅታቸዋል የሚል ጥያቄ ደግሞ እናነሳለን። የሜዳ አለመመቸት ቢጫና ካርድ ቀይ ካርድን በየትኛው ሰዓት ማውጣት እንደሚቻል፣ ኦፍሳይድን በየትኛው ሰዓት መጠቀም አለመጠቀም እንደማይቻል፣ ከዋና ዳኛ ጋር የነበረ ግንኙነት፣ ዋና ዳኛ ለመርዳት የሚደረጉ ግንኙነቶችን ይገድባል ብዬ ስለማላስብ ማለት ነው። አሁን እነኝን ነው እንግዲህ እርስዎ አሁን ጥሩ ዳኞች አሉን እያሉኝ ያሉት እና እሱ ነው ለእኔ ሊገባኝ አልቻለው። መልሼ መልሼ የምጠይቆት ለዛ ነው።
አመዛዘናችን ነው፣ ምዘናችን ነው። ቅድም እኮ መጀመሪያ የሚያልኩት ምንድን ነው፣ 120 ጨዋታዎች ብዙ እኮ ጨዋታ ላይ የተጫወቱ 120 ጨዋታዎች ላይ እኮ ችግር የለም። ስድስት ጨዋታ ላይ ችግር የተፈጠረ ያልኩ ነው። በቃ ውጤቱን የሚቀይር ብለን እንደ ኮሚቴም እንደ አጠቃላይ አሁን ያሳየህን ጨዋታ የምናያቸው ጨዋታዎች የጊዮርጊስና የአርባ ምንጭም ከስድስቱ አንደኛው ጨዋታ ነው እንግዲህ የተበላሸው። ተበላሸ ማለት የገባው ኳስ ኦፍሳይድ ተብሎ ተያዘባቸው። ስለዚህ ይሄ ዳኛ ዋናው እንዳልከው international ዳኛ ብዙ ጊዜ ደጋግሞ ያጫወተ ዳኛ ነው። ይሄ ያጋጥማል፣ ይኖራል፣ ስህተት በቃ አይጠፋም ብለን አሁን አእምሯችንን
እርስዎ ቢሆኑ ይሄንን ይሳሳታሉ? አቶ ልዑልሰገድ፣ እኔ በደንብ አውቆታለሁ፣ ሲያጫውቱም
ይሄን ሰዓትማ እስከ ዓለም ዋንጫ አልደርስም፣ ምንም ጥርጥር የለውም።
ይሄንን ነው የምለው እኮ። አሁን ይሄ ቡድን አሁን ጊዮርጊስ ስለሆነ አይደለም፣ እኔ አርባ ምንጭም ቢሆን ወደ ሻምፒዮናነት የሚሄድ ከሆነ ዳኛ የሚያስከፍለው ዋጋ ዋንጫ እስከ ማጣት ያደርሰዋል ይሄን team። ምክንያቱም እዚህ ጨዋታ ላይ ይሄ ቡድን ቢያሸንፍ 3 ነጥብ ነው የሚይዘው። እዚህ ጨዋታ ላይ አቻ ስለሆነ 1 ነጥብ ብቻ ነው ያለው። ይሄ ዋጋ የሚያስከፍል ስለሆነ ማለት ነው። ለዚህ ነው እርስዎን አሁን ተጭኜ የምጠይቆት። International ዳኛ ሆነው አይተውታል። በአገር ውስጥ ሊጎች ላይ አጫውተው አይተዋል። ከጫካ ጀምሮ international ደረጃ ደርሷል አቶ ልዑልሰገድ። ለዚህም ነው እኮ አሁን እርስዎ ላይ ጠንከር ምለው። ሌላ ዳኛ ቢሆን እንደዚህ መነጋገርም አይጠበቅብኝም። እርስዎ ቢሆኑ ይህንን ምን ያደርጋሉ?
ይሄ ተሳሳተ እኮ ያጋጥመዋል። አሁን ራሱ እኮ አንደኛው ዳኛ ስንጠይቀው ምንድን ነው ያለው? ዞር ብዬ ወደ ኋላ ተመልክቼ ወደፊት ስመለከት አላየኋቸውም። በተለይ እንትን ጨዋታ ነው፣ ዳንኤል አሁን ወልቂጤ ጨዋታ ነው። እሱን በተመለከተ እንግዲህ ረዳት ዳኝነት መቅስፈት ነው። በቅስፈት የምትወስዳት ነገር ትንሽ ሳት ካለ ስለ ቤተሰብ ካሰብክ የተለያዩ ችግሮችን የምታስብ ከሆነ ወደ ሜዳ ባትገባ ይሻላል። ፍርሃት የሚፈራም ዳኛ ከሆነ ረዳት እዛ ሙያ ውስጥ መግባት የለበትም። ምክንያቱም የምትለቀው ኳስ ይገባል፣ የምትይዘው ኳስ ደግሞ የሚገባው እንዳይገባ ታደርጋለህ። Concentration በቃ መጥፋት የለበትም። ያቺ 90 ደቂቃ ስራ በቃ ስራዬ ናት ብዬ የምሰራት ስራ ናት። በዛ ሰዓት ውስጥ የቤተሰብ የተለያየ ነገር ማሰብ የለብኝም። አሁን የነገረንም እሱ ወደኋላ እንግዲህ አንድ ነገር አይቷል፣ ማየት የለበትም ወደኋላ።
ጨዋታውን ነበር ማየት ያለበት። በዛ ቅጽበት ውስጥ ተሳሳትኩ። በ15 ዓመት ውስጥ እንደዚህ አጋጥሞኝ አያውቅም አለ። ታዲያ ይህን ምን ታደርጋለህ? ይሄ ያጋጥማል ብለህ እንደ ስህተት ነው። የአውሮፓን ጨዋታ እኮ ስናይ በቀን በቀን የሚሳሳቱ ነው ደግሞ የሚያጫውቱት እኮ። እንደውም እኛ አዳዲስ ዳኞች የተለያዩ ነገሮች ይመጣሉ። እንደውም እንደዛ አታርጉ፣ at least እንደ international ኡ የአውሮፓ ጨዋታ በቃ የታወቁ ዳኞች በኢትዮጵያ ደረጃ የታወቁ አድርጉልን። በአምላክ ብለህ በአምላክን ታውቀዋለህ፣ ህዝብ ያውቀዋል። ሁለተኛውም እከሌ ብንል እሱ ህዝብ የሚያውቀው ዳኛ ነው። ስለዚህ እንደዚህ አይነት የከፋ ስህተት አይሳሳትም። ስለዚህ እንደዛ በጥራት ደረጃ አምጡልን የሚሉት እዛ ደረጃ አልደረስንም። ስለዚህ አሁን ህዝብ የሚለውን እኮ ሙሉ በሙሉ እየተቃወምኩ አይደለም። ችግሮች አሉ። እኔም አለ ጓደኞቻችንም እዛው በቴሌቪዥንም እያየን ምን የሰበታን ጨዋታ በተመለከተ አሁን ሰበታ ያገባውን ኳስ ነው የሻረው ረዳት ዳኛው። እሱም አሁን ወጣት ነኝ ምናምን ብሎ ነው አስተያየት የሰጠን። ተሳስቻለሁ። እንግዲህ concentration የማጣት ጉዳይ ነው። እንግዲህ ተምሯል። አሁን ስልጠናዎች አሁን ቀጣይ አሁን የሁለተኛው ዙር ከመጀመሩ በፊት በካፍ እና በፊፋ instructor ኦች ስልጠና ቀጣዩን ጨዋታ የሚያጫውቱት ስልጠና ይሰጣል እዚሁ አዲስ አበባ ላይ። አንደኛው ከግብጽ ነው፣ አንደኛው ከአውሮፓ ነው የሚመጣው። ስለዚህ at least ሙያውን እንግዲህ ሁላችንም እናውቃለን። ተግባሩ ነው እንግዲህ አሁን ችግሩ እንጂ አሁን የጽሁፉ ህጉን ይታወቃል።
ህጎቹንማ ሁሉም ሰው
ህጉን የማያውቅ የለም። እንደውም ተመልካቹ አሁን ከድሮ ከኛ ከምናጫውተው በልጧል ማለት ይቻላል። አሁን ህዝብ ተሳስቷል ማለት አልችልም። እኔ ግን መመዘኛው ደረጃችን መጥፎ አይደለንም ነው ማለት።
መልእክት ተሰጥቷቸው የሚገቡ ዳኞች አሉ ይባላል። እኔ እንግዲህ ፍርጥ እያደረግኩ ነው የምጠይቁት። ይህን ጨዋታ ቅድም እንዳልነው ይህን ጨዋታ ገለህ ውጣ፣ ይህን ጨዋታ እንደዚህ አድርግ ተብሎ ከኮሚሽነሮች መልእክት ተሰጥቷቸው የሚገቡ ዳኞች እንዳሉ ይነገራል። በጭምጭምታም ቢሆን ማለት ነው። ይህንን ሰምታችሁ አታውቁም እናንተ?
ትምህርትም ላይ እኮ እንላለን፣ እናስተምራለን። ምንም አይነት ተጽዕኖ ውስጥ እንዳትገቡ። ተጽዕኖ እኮ ነው ማለት ነው። አሁን እንግዲህ ሊግ ኮሚቴ ነው አይደለም ኮሚሽነሩ የሚመደበው። ኮሚሽነሩ ድሮ የኢትዮጵያ እግር ኳስ ፌዴሬሽን ስር ነበር። አሁን ግን እነዚህ 25 ዳኞች ወይም 25 ኮሚሽነሮች ናቸው። እነዚህ መድቧቸው ብለን የምንሰጠው ያው የ referee ኮሚቴ ነው፣ ብቃት አላቸው ብለን። ከዛ በኋላ ግን ምደባውን የሚያካሂደው ሊግ ኮሚቴ ነው። ይሄን ዳኛ ግምግም ብሎ የሚለው ችሎታ አለው ብሎ የሚመደበው ሊግ ኮሚቴ ነው። ያ ኮሚሽነር እንግዲህ አምኖበት ሊግ ኮሚቴ እንግዲህ ሌላ ኮሚቴ ነው። ይህን ዳኞችን እንደገና ወደ ሌላ የሚመራ ከሆነ ምን ማድረግ ይቻላል? ግን እንትን ነው።
የለም እንዳይሉ፣ ምክንያቱም በጣም
አይ ተጽዕኖ ነው እንጂ ወሬ የለም።
ይሄ በወሬ ደረጃ በወሬ ደረጃ
በወሬ ደረጃ እኛም እናጣራለን ተባለ። እንዴ ትልቁን ዳኛ እኮ ነው አያጫውተን የሚሉት እኮ ምንም ጥርጥር የለም። ወሬው እኮ እየመጣ ነው አይደለም። ከኔ አሁን ዳኛ በአምላክ አያጫውትም ማለት እኮ አንድ ነገር አለ ማለት ነው። ፍራቻ ከምን ጋር እንደሚያያዙት ከክለብ ጋር ከተለያየ ነገር ያያዙታል፣ ግን አይደለም። በቃ
ተጫዋቾችን ጠምደው ወደ ሜዳ የሚገቡ ዳኞች አሉ ይባላል። እርስዎ በተጫዋችነት ዘመኖት አድርገውት ያውቃሉ? ይሄን
ነፃ ካላልኩ ደግሞ ጨዋታው ይበላሽብሃል። ለደቂቃ እንኳን የምታስበው ነገር የለም። አሁን እንደው ደጋፊ ነው ብለን አሁን እኔ በድሮ መናገር እንችላለን። ኪነ የሚባል ታዋቂ international ዳኛችን አለ። ኪነ የማ ደጋፊ ነው ብትል አንተም ትናገራለህ፣ የጊዮርጊስ ነው ይባላል። አንዱን ደግሞ በቀለ ኪዳንን ብትል እንደዚህ መከላከያ ነው ጥሩ ነው ይባላል። ተስፋዬንም ስትወስደው እንዲህ በቃ ስም ይሰጠዋል። ምንም ችግር የለውም።
አይ አንዳንዴ ስም የሚሰጡት ግን ትክክለኛ ለምሳሌ ኪነን እንደው እሱም እዚህ መጥቶ ስለነገረኝ
ልጨምር። አሁን ኪነን ጊዮርጊስን እና ቡናን አጫውት ስትለው
አላጫውትም
ይላል። ቢያጫውት ምንድን ነው የሚሆነው? እንደውም ቡናን ደግፎ ነው የሚመጣው። ተጽዕኖ ፈጥሮ ጊዮርጊስ እንዲሸነፍ ነው የሚያደርገው። ስለዚህ ለእሱ እኔ እስከማውቀው ጓደኛዬ ነው እንዲህ ሊፈጠርብኝ ይችላል ነው የሚለው። እሱ ማጫወት አይፈልግም። በቡና በኩል ደግሞ ስታየው እሱ እኮ የጊዮርጊስ ቲፎዞ ነው ይልሃል። ትክክልም ነው ሊሆን ይችላል። ግን እንደ ዳኛ ስታየው እንደዚህ አይነት ነገር ውስጥ ለመግባት የሚፈልግ የለም። ያው ዞሮ ዞሮ እኮ የአንደኛው ዛሬ አሰልጣኝ የሚቀጥለው መከላከያ ይሆናል፣ አሁን ሲዳማ ይሄዳል። እንደዚህ አይነት relation አሁን በተለያየ አሁን በገንዘብ በተለያየ ነገር ተጽዕኖ የሚፈጠር ነገር ብዙም ያለ ዛሬ የሐዋሳ አሰልጣኝ የሚቀጥለው የአዲስ አበባ የጊዮርጊስ አሰልጣኝ ይሆናል፣ ቡና አሰልጣኝ ይሆናል። ስለዚህ ዛሬ ከሱ አንድ ገንዘብ ተቀብዬ የተለያየ ነገር ካረኩ ነገም ደግሞ እዛ ሲሆን አያምነኝም። ስለዚህ ያለበለዚያ ጨዋታውን ማቆም መተው አለብኝ።
ኮሚሽነሮች የምትመድቡት ባላቸው ብቃት ነው ብለው ያስባሉ?
ኮሚሽነሮችን በተመለከተ ያው እንግዲህ international ዳኛ የነበሩ አሁን ፕሪሚየር ሊግ ነው እንግዲህ እየተወያየን ያለ ነው። International ዳኛ ከሀገራችን ውጭ አልፈው ብዙ ጨዋታዎችን የመሩ ናቸው። መስፈርታችን እንግዲህ international ዳኛ የነበረና ያቆሙ ናቸው። እነዚህ ስንት ናቸው? ወደ 29 ናቸው። የእነዚህ 29ኙ እነዚህ ብቃት አላቸው፣ በልምዳቸውም በችሎታቸውም ከሀገርም አልፈው የውጭ ጨዋታዎችን የገመገሙ ናቸው ብለን ለሊግ ኮሚቴው እንሰጣለን። እነዚህም መድቧቸው ብቃት አላቸው ብለን ከዛ በኋላ ግን ለየጨዋታው እከሌ ከእከሌ ይሻላል እያሉ ይመድባሉ። መጀመሪያም ደግሞ አሁን ሲደረግ ከ25ቱ ስድስት ኮሚሽነር ሊያስፈልግ ይችላል ለሐዋሳው፣ ለድሬዳዋ ደግሞ እንደዚሁ አምስት ካስፈለገ እነሱ ይሄን የሚመድቡት እነሱ ናቸው። ስለዚህ እነዛን ሲመርጡ ያው ብቃት አላቸው ብለው ነው እነሱ የሚመርጡት። በመሰረቱ ግን እኛ ነን ስለ ስልጠናው ስለ ትምህርቱ የምንሰጣቸው እና ቅጣትም አጥፍተዋልም ከተባለ ወደ ቅጣትም ከሄደ የብሔራዊ ዳኞች ኮሚቴ ነው የሚቀጣቸው።
ግን ኮሚሽነሮቹ አሁን ለምንድን ነው ይህን ጥያቄ ያነሳሁት? በብቃት ነው ወይ የሚመረጡት ያልኩት? ቅድም ያልኩት ጥያቄ አለ። ጊዜው ረዘም ቢልም ይሄ በጦርነት ያለቀን በተኩስ ያለቀን ጨዋታ በተደጋጋሚ ሪፖርት እኔም ብዙ ቦታዎች ላይ ሄጄ አይቻለሁ። በድንጋይ ውርወራ በኮብልስቶን ያለቀ ጨዋታን ኮሚሽነሩ እዚህ መጥቶ ሪፖርት ሲያደርግ በሰላማዊ መንገድ ተጠናቋል ተብሎ ክለቦቹ እሪ ያሉበትን አጋጣሚ እኔም እርሶም ያስታውሳሉ ብዬ አስባለሁ።
ጥርጥር የለውም። ያው እንግዲህ ምን ታደርግ ተጽዕኖ ነው። ተጽዕኖ ፈጠሩብን። ጠዋት ኮሚሽነሩ ሪፖርቱን ቀይሮ ምንም ችግር አልተፈጠረም አለ። እንግዲህ ወልዋሎ አካባቢ መሰለኝ እንደዚህ አይነት እንትን የተፈጠረው ችግርም ነበር። ቡድኑም ያው ተጫዋቾችም በስንት እንትን አመልጠው ነው የመጡት። እንግዲህ በመከላከያ ድጋፍ በፖሊስ ድጋፍ ለማለት ነው የተረፉት። ግን ኮሚሽነሩ የጻፈው ምንም ችግር እንዳልተፈጠረ ጨዋታው በጥሩ ሁኔታ አልቋል ብሎ ጻፈ። እሱም ሳይቀጣ አይቀርም በወቅቱ መሰለኝ።
እንደዚህ አይነት ነገር
እንደዚህ ግን አሁን ግን እንግዲህ ያው የዲኤስቲቪ ይህን ቀርፎልናል።
ለመጻፍም አይችልም እዚህ ላይ
እንደዚህ ምንም ችግር የለም።
ግን ሱፐር ሊጎቹ ላይ እና ብሔራዊ ሊጉ ላይ አቶ ሉልሰገድ አሁንም ድረስ
ሱፐር ሊጎች ላይ ደግሞ ልክ አለ። አሁንም አለ። ያው ክትትልም እኮ አሁን ባለፈው ሳምንትም ፕሬዚዳንቱም ሌሎችም የስራ አስኪያጅ ኮሚቴዎች የሄዱት እኮ እንደዚሁ አይነት ነገር ነው። እዛ እየከበደ ነው የሚሄደው። ለዳኝነትም ይከብዳል። ሌላም ነገር ለመስራት የሚመች ሁኔታ ስላለ ጥሩ አይደለም ብለው ችግር የተፈጠረበትን እርምጃ እየወሰዱ እያስተካከሉ ያለው ለዚህ ነው። ስለዚህ አሁንም እኛ ትናንትናም ስብሰባ አደረግን ጊዜ at least የኮሚቴያችን የሰሜኑን ሐዋሳ የሚካሄድ ከሆነ የሐዋሳውን ከኛ ኮሚቴ ኃይለ መላክ ካለ ኃይለ መላክ የዛን group check እንዲያደርግ በእለት ከእለት፣ የባህር ዳር የሚካሄደውን እኔም ልሆን እችላለሁ ግዛቴም አለ እንደዚህ check እያደረገ እንዲከታተል፣ ችግርም ካለ ወዲያው እንድናውቀው ለማለት ነው። ከስራ አስኪያጅ ኮሚቴ ሄዶ ይህን ነገር ከሚፈታ የዳኛ ችግር ከሆነ የዳኛ ኮሚቴ ቢፈታው ይሻላል በሚል ነው።
እንግዲህ ግልጽ ግልጹን እያወራን ስለሆነ ደስ ብሎኛል። እርስዎም በነፃነት እየመለሱልኝ ስለሆነ። አንዳንዶቹ የዳኞች ኮሚቴ ውስጥ ያሉ ሰዎች ቀጥታ ከክለብ አመራሮች ጋር ግንኙነት ያላቸው አሉ ይባላል። በወሬ ደረጃ እንሰማለን። ምን ያህል እውነት ነው? ውሸትም ከሆነ ውሸት ነው ይበሉ።
እኔ 100% ውሸት ነው የምለው። እኔ አሁን አንደኛው እንግዲህ እኔ ነኝ። እኔ ከማንም ክለብ ጋር ምንም አይነት ግንኙነት የለኝም ማለት እችላለሁ። ለብዙ ዓመታትም እኔ ተጫዋቾቹን እንኳን ራሱ ብዙ አላውቃቸውም ማለት እችላለሁ። ተጫዋችን ጀምሮ አመራሮችም ጋር ብዙ የመቀራረብ ሁኔታ የለኝም። ሌላም ግዛቴም ብትለው ግዛቴም ተመሳሳይ እንትን ነው ያለው። ራሱን ችሎ ራሱን የሚመራ ሰው ነው ያለው። ብዙም ከሌላ የሚፈልግ ሰው ሲኖር እኮ ነው ወደዛ ወደ አንዳንድ ጥያቄ ለመጠየቅ ያንን እንትን እጅ የምሰጠው። ኃይለ መላክን ብታየው ኃይለ መላክን ብዙም እንግዲህ እስከ ዓለም ዋንጫ ድረስ ያጫወተ ዳኛችን ነው፣ ታዋቂ ዳኛችን ነው። እንደዚህ አይነት ነገር ውስጥ የሚገባ አይደለም። ከዛ ማን ነው አሁን ያለው? ስንታየውና አዲሱ ናቸው። እነዚህም ብታያቸው አዲስ ናቸው። እነዚህ አሁን ኮሚቴው ራሱ መርጦ ያስገባቸው። እኛ ብዙ ዓመት እዛ ሰርተናል። እነዚህ ደግሞ ያው መተካት ስላለባቸው አዳዲስ የኮሚቴ አባላት መጥተዋል። እነዚህም ግን የሚታመኑ አይደሉም። እንደውም በጥሩ ሁኔታ ተብሎ አዲሱ እንደውም ከባህር ዳሩን አሁን እየገመገመ ያለው እሱ ነው። ስራ አስኪያጅ ኮሚቴው እሱን አምኖበት ነው የላከው። እንግዲህ የማውቀው ይሄን ነው ምንም ግንኙነት
እንጂ ምንም ግንኙነት ተመልካቹ ስለሚያየው ይሄ ሰውዬ ምን እያለ ነው እንዳይለን ብቻ በኋላ።
የለም። እኔ ቡና ስራ አስኪያጅን አውቃለሁ፣ ጊዮርጊስ ስራ አስኪያጆችን አውቃለሁ። ግን እኔ ብዙም እነሱ ጋር ሻይ ራሱ የመጠጣት እንትን የለም።
ጥሩ፣ ሌሎቹን ነገሮች ላንሳ። በኢትዮጵያ እግር ኳስ እንግዲህ ዳኝነት ትልቁን አስተዋጽኦ የሚወስድ ነው። ሊጋችን ገና እያደገ አይደለም። ይህን አስተዋጽኦ ከፍ ለማድረግ የዳኞቻችን የኮሚሽነሮቹ ድርሻ፣ የሊግ ኮሚቴው ድርሻ፣ የፌዴሬሽኑ ድርሻ የተለየ ነው የሚሆነው ብዬ አስባለሁ። ከፌዴሬሽኑ ምን አይነት ድጋፍ ነው እያገኛችሁ የምትገኙት?
እንግዲህ አሁን ሙያን ለማሻሻል ከገንዘብ ጋር የተያያዘ ነው። አሁን እነዚህ 300 ዳኞች አሉን፣ ኮሚሽነሮች አሉ። በአጠቃላይ ወደ 500 ሰው አሰለጥናለሁ ከተባለ እንግዲህ የሚያስፈልገውን ገንዘብ ብትገምተው 4-5 ሚሊዮን ብር ያስፈልጋል። ያ ገንዘብ እዚህ አንድ ቦታ ለሆቴል ሊሆን ይችላል፣ አበልም ሊሆን ይችላል። ያ ገንዘብ አሁን ፌዴሬሽኑ ላይ አንዳንዴ እጥረት ሲኖር ስልጠናው በደንብ ሳይካሄድ ይቀራል።
አሁን ግን ራሱ ባለፈውም ሳምንት እንግዲህ የተወሰነው የ international ዳኞች ኢንስትራክተሮችን ለማምጣት ነው። ወደ 500,000 ምናምን ብር ያስፈልጋል። ያንን በቃ ፌዴሬሽኑ ቃል ገብቶ ነው ወደ ስራ የገባው። ኢንስትራክተሮች ይምጡ፣ ዳኞቻችን የሚሰልጥኑ ተብሎ የከፍተኛ ገንዘብ መድቦ ነው። ገንዘብ ካልተመደበ ደግሞ ስራ ሊሰራ አይችልም። ገንዘብ ያስፈልጋል። ስለዚህ ያው ባለፈው እንግዲህ በኦንላይን ስልጠና ነው። ከኦንላይን በተግባር መጥተው በአካል ቢያስተምሩ ይሻላል በሚል ነው። ልክ ነሐሴ አካባቢ ኦንላይን ስልጠና ተካሂዷል። የኮሚሽነሮችም የተወሰነ አድርገናል። ዳኞችም እነዚህ አሁን elite የምንላቸው ወደ 35 ናቸው። ግን ብዙሀኑን ያካተተ ስላልሆነ ያው እዚህ ላይ የሚሰሩት ወደ 100 ናቸው ብያለሁ። ስልጠና የወሰዱት ግን 35ቶች ናቸው። የሌላው በሀገር ውስጥ ኢንስትራክተሮች ነው። ግን አሁን በቀጣይ የውጭ እንትኖች ለጫናውም የውጭ ኢንስትራክተሮች ሰጡ መባሉም ራሱ ሙያውም ደግሞ አላቸው። እኛ ሲያስተምሩ የነበሩ የዓለም ዋንጫ ያጫወተ፣ አሁን የሚመጣው ኢንስትራክተር የዓለም ዋንጫ ያጫወተ ነው። በአፍሪካም referee ኮሚቴ ውስጥ ያለ ነው። እንግዲህ ለመደገፍም የሚችል ሰው ነው እንደ ሀገርም ቢሆን።
ሴቶቻችን ጋር ልሂድ። ለምንድን ነው ወደ ፕሪሚየር ሊጉ ማምጣት ያቃታችሁ ሴቶቻችንን? አንድ ሊዲያን ነው የምናየው። አቶ ሉልሰገድ፣ ሁል ጊዜ የበርካቶቻችን ጥያቄ ለምንድን ነው? እኔ በተለያዩ የአፍሪካ ሀገራት ላይ ስሄድ የእኛን ዳኞች ሳይ በጣም እኮራለሁ፣ እርስዎም ይኮራሉ ብዬ አስባለሁ። ወጣት ዳኞች አሉን፣ ሴቶች በጣም በርካታ ዳኞች አሉን። International ጨዋታዎች ላይ በጣም ውጤታማ ተብለው ሲሸለሙ እናያለን። እዚህ ሊጉ ላይ ሲመጣ ግን እድል የሚባል ነገር ለሴቶቹ ሲሰጥ አናይም። እንደው ፕሪሚየር ሊጉ ላይ እንሂድ ብንል በረዳት ዳኝነትም ተሳስቼ ካልሆነ ሊያርሙኝ ይችላሉ። በዋና ዳኝነት ሊዲያን ብቻ ነው የምናየው። ምንድን ነው ምክንያቱ?
ምክንያቱ ምንድን ነው? ያው ከሊዲያም ጀምሮ ሴቶችን በተመለከተ መስፈርት አለ። መስፈርቱ ማን ያስቀምጠው? ፊፋ ስታንዳርድ አስቀምጧል። ሩጫዎች አሉ። አጭር ሩጫ፣ ረጅም ሩጫ የሚባሉ ያው ትንፋሽን እና ጥንካሬ እንትን ለማለት ነው። 40 ሜትሩን በዚህ ሰከንድ ውስጥ መግባት አለበት ከተባለ ለፕሪሚየር ሊግ ዳኛ በዚህ ሰከንድ ውስጥ መግባት አለበት። ለከፍተኛ ሊግ በዚህ ሰከንድ ውስጥ መግባት አለበት። 40 ሜትር ስድስት ጊዜ ይሮጣል። ስድስት ጊዜ እየተሽከረከረ ማለት ነው። ያንን አንድ chance ይሰጠዋል። በዛ ሰከንድ ካልገባ ማለት ነው። ያንን ካላሟላ የፕሪሚየር ሊግ ዳኛ መሆን አይችልም፣ international ዳኛ መሆን አይችልም የሚል ተቀምጧል። እንትን ቁጥሮቹ ይታወቃሉ፣ ዳኞችም ያውቁታል። በዓለም አቀፍም ማለት ነው መስፈርቱ። ሴቶችንም ብንመለከት ሊዲያ አሁን የ test ኡን እንግዲህ አሁን የወንዶቹን ጨዋታ ለማጫወት የወንዶችን ፕሪሚየር ሊግ መስፈርት ማሟላት አለበት ይላል። 40 ሜትሩም ሆነ የሚሰጣትን 20 ሜትሮች ማሟላት፣ ይሄ ያሟላ ሴት መግባት ይችላል።
ወንዶቹ የሚጠይቀው ማሟላት።
ይህን አሟልቶ ያቀረበ የለም። ፈልገንም እኛ ራሳችን እንዲያሟሉ ፈልገንም አልቻልንም። ራሱ የሴቶችን የተቀመጠውን ስታንዳርድ ራሱ እየወደቁብን ተቸግረናል። ወደዛ ሙያ በብዛት ሴቶች አይሳተፉም። አሁን እንዳልኩ 10 ዋና ዳኛ እና 30 ረዳት ዳኞች አሉ። International ደግሞ አራት ናቸው ዋና ዳኞች፣ አራት ረዳቶች አሉ። ከዛ ውጪ እንግዲህ እነዚህ መስፈርቱን አሟልተው እንትን ያሉ ናቸው።
እነኚህ ወደ ፕሪሚየር ሊጉ መጥተው ማጫወት ይችላሉ?
የማይችሉት እንትኑ ማሟላት አይችሉም።
ሊዲያ ብቻ ነች አሁን ያሟላችው ማለት ነው።
ሊዲያ ብቻ ናት ያሟላቸው። አዎ። Test ኡን የፕሪሚየር ሊግ ሰተናት የምታልፈው እሷ ናት። ረዳት ዳኛ አሁን እንዲኖር እንፈልጋለን። አውሮፓ ላይ ያለ ሴቶች አሉ። ሩዋንዳ ብትመለከት አሁን የአፍሪካ ዋንጫ ጨዋታ ያጫወተች አለ። ሰለስተ የሚባለው ያው የእኛ ጓደኛ አፍሪካ ዋንጫ ያጫወታል። መርጧቸው top የሆኑ ዳኞች እየመጡ ነው ከሊዲያም በላይ እንግዲህ እዚሁ ምስራቅ አፍሪካ ያሉ። ስለዚህ ሴቶች ላይ መስራት ደግሞ ያለብን ይመስለኛል። አሁን ያሉት አያሟሉም ነው እንጂ ካሟሉ የማይመጡበት ነገር የለም።
ጥሩ፣ እንግዲህ ብዙዎቹን ጥያቄዎችን አንስቻለሁ፣ የሚነሱት የሚባሉትን ሁሉ አንስቻለሁ። ሊጋችን በቀጣይ ምን አይነት ዳኝነት ያያል? አሁን እንግዲህ የመጨረሻ ሰዓት ላይ እየደረስን ነው። የዘንድሮ የውድድር ዓመት የሚጠናቀቅበት ሰዓት ነው። ወራጁ ላለመውረድ ከፍተኛ አደጋ ውስጥ የሚገባበት ነው። ሻምፒዮኖቹ ደግሞ አንገት ለአንገት ተናንቀው የሚሄዱበት ነው የሚሆነው። ምን አይነት ዳኞችን ነው ልትጠቀሙ ያስባችሁት? በዘልማድ እነኝኑ ነው የምትጠቀሙት ወይስ መርጣችሁ በአግባቡ international ዳኞቻችንን ብቻ ነው የምንጠቀመው፣ አቅም ያላቸው ዳኞቻችንን ነው የምንጠቀመው? እሷን ግልጽ ያደርግልኝ።
ጥሩ ጥያቄ ነው። ያው ራስ መልሰዋል። የምንጠቀመው ከአሁን በኋላ አሁን international ኢንስትራክተሮችን ኮርስ ይሰጣሉ። ለማን? ቀጣዩን ጨዋታ ለሚያጫውቱት ብለን እንደመረጥናቸው እነዚህ ዳኞች እነማን ይሆናሉ? አሁን 40ዎቹም እንደ ጸበል ይዳረስ የሚባል ነገር የለም። ማዳረስ የሚባል ነገር የለም። International ዳኞችንና ያው elite የምንላቸውን ዳኞች ነው የምመድበው ከአሁን በኋላ አሁን የቀረው ጨዋታ ላይ ያው አንተም ራስህ ብለዋል። ምክንያቱም በጥራት ላይ የተመሰረተ፣ ምክንያቱም ነጥቦቹ የተያያዙ ናቸው። እያንዳንዷ ትንሽ ስህተት ክለቦቹ የራሳቸውን ስህተት ትተው ወደ ዳኛ ነው የሚያመጡት። ስለዚህ ያ እንዳይሆን፣ ወደ ዳኛ እንዳይመጣ ጥንቃቄ ነው ስራው። እንደውም እኛ ተጠናክረው በተለይ ቀይን ካርድ፣ ቢጫን ካርድ ተግባራዊ የማያደርግ ዳኛ እሱም እናስወግዳለን ወደሚል ነው እንትን ያልነው። ተግባር እርምጃውም ይከብዳል፣ የእኛም ደግሞ ጥራት ላይ የተመሰረተ ምደባ ይኖራል የሚል ሀሳብ ነው ያለኝ።
አንድ ጥያቄ ላንሳ። ጥያቄ ምንድን ነው? እዚህ ፕሪሚየር ሊግ ላይ ካየናቸው ጨዋታዎች መካከል መረብ አልፎ የሄዱ ሁለት ኳሶች አይተናል። እርስዎም አስተውለታል ብዬ አስባለሁ። መረብ በጠሰ ነው አይደል? በእርሶ ዘመን የምናውቀው።
አዎ፣ እንግዲህ እንመረምራለን። ያው
ምንድን ነው ያደረጉት? አሁን እኔ ዳኞች በተለይ ዋናውን ዳኛ አይደለም ረዳት ዳኞች ዞረው መረብ ያያሉ አይደል? ከጨዋታ በፊት ይታያል። ሲያዩም እናያቸዋለን። ከዛ በኋላ ግን መረቡ ጥሶ ሲሄድ ያው screen ላይ ስለምናሳየውም መረቡ ጥሶ ሲሄድ ደግሞ አየን። አንድ የመሬት ኳስ፣ አንድ የአየር ላይ ኳስ።
በጣም አሁን ለረዳት ዳኛ እንደዛ አሁን እንደውም ለረዳቶች በመረቡ ባይኖር የገባ ኳስ እና ያልገባ አይታወቅም። በ pole አጠገብ በሚሄድ ሰዓት መረቡ ስላለ ነው ጎል መግባቱን በደንብ ረዳት ዳኛ እንግዲህ ያለበት position ይታወቃል። በጎሉ ትይዩ ነው። በየትኛው አቅጣጫ ለዳኛው ይታየዋል፣ መሀል ላይ ስለሆነ center። ለረዳት ዳኛ መረብ ከሌለ እንደውም ጎሉን አያውቀውም ማለት ይቻላል። ስለዚህ መጀመሪያ ረዳት ዳኞች check የሚያደርጉት መረቡን ነው። ግራም ሆነ የቀኝ ረዳት ዳኞች ያንን check ያደርጋሉ። ያው እንግዲህ ጉድለቶች ይፈጠራሉ ለማለት ነው። አንደኛው በደንብ አይቼዋለሁ በሰማይ እንዴ ሁላችንም እንግዲህ ቴሌቪዥን የምናየው ያ ክፍት ነበር ማለት ይቻላል። ማሰር ነበረባቸው check አድርገው፣ ያ አልተደረገም። ያው ጥንቃቄ እንዲያደርጉ እናስተምራለን።
እነኚህ ናቸው እንግዲህ ዳኞቻችን። እኔ ቅድም ደጋግሜ ያነሳሁት ለዚህ ነው።
ግን ይሄ ሜዳ አሁን ይሄን በተመለከተ እንደው በዛች ብቻ መሰራት ያለበት አይደለም። የሜዳ ሰራተኞች አሉ። ሜዳው በትክክል መዘጋጀቱን ከጨዋታው በፊት ይገመገማል።
አይ ዳኛው አላጫውትም ማለት ይችላል እኮ። ለምሳሌ ቀዳዳ መረብ ከሰጡት ጭቅጭቅ ስለሚያስነሳ
እዛ ደረጃ ጨዋታማ ሊጀመር ከደረሰ በኋላ እንደ ማስተካከል ምናምን አይደለም መፈለግ ያለበት። ከጨዋታ ከመጀመሩ ጠዋት pre-match meeting እንዳለቀ ሄደው ሜዳውን ትክክል ነው ወይ፣ ሜዳው በፊፋ ሕግ መሰረት፣ በሕጉ መሰረት፣ በዳኞች ሕግ መሰረት ተሟልቷል ብሎ እሱ flag ኦች አሉት። Flag ኦቹ በትክክል ተተክለዋል ወይ፣ ራሱ የመስመሮቹ ትክክል ናቸው ወይ፣ የፔናልቲ መምቻው በትክክል ተሰምሯል ወይ፣ 16 ከ50 ሜዳዎቹ እንዴት ናቸው ያሉት፣ ያንን አጣርተው መረቡን ብቻ አይደለም ሁሉንም check ማድረግ አለ። ያንን የሜዳ ሰራተኛ አለ፣ ይሄን ነገር እሰር ምናምን ብለው አዘው መሄድ አለባቸው ክፍት ከሆነ። በኋላ ደግሞ እንደገና ኳስ ሲጫወቱ ምናልባት ተከፍቶ እንዳይሆን training ያደርጋሉ 30 ደቂቃ። በዛች gap ውስጥ ሌላ ነገር ሊፈጠር ይችላል። ያችን ነው check የሚያደርጉት እንግዲህ ለረዳት ዳኞቹ በዛ ሰዓት ውስጥ የተፈጠረ ነገር ካለ ጨምሮ ያንን አለማድረጋቸው።
እኮ ዳኞቻችን አሁንም አደጋ ውስጥ ናቸው። አንድ ነገር ሌላ ላንሳ። ሊጎቹ እየጠነከሩ ሲሄዱ፣ የወራጅና ሻምፒዮኑ እየጠነከረ ሲሄድ መጨረሻ ላይ ከሚከሰቱ ክስተቶች መካከል ከኛ ሀገር የአየር ጸባይ ጋር ተያይዞ ጭቃዎች ይፈጠራሉ ሜዳዎቻችን ላይ። እንግዲህ እኔ እስከማውቀው ድረስ ኳስ ያነጥራል ያጫውታል የሚለውን check አድርጎ ነው ዳኛ የሚገባው። አንዳንዶቹ ጨዋታዎች ግን አቶ ሉልሰገድ በጣም በሚያስገርም ሁኔታ ቅድም የሚሉኝ መስመሮች ጠፍተው ተጫዋች ኳስ መግፋት አቅቶት ዳኞቻችን 90 ደቂቃ አጫውተው ሲወጡ እናያለን።
በ international ም አንዳንዴ ያጋጥማል። ልክ እንደዚህ ዝናብ ዘንቦ ያንን ጨዋታ ሊያልፍ ይችላል። ሜዳው በትክክል ካልተጠረገልህ፣ በስፖንጅ ራሱ ውሃውን ካልተመጠጠ ጨዋታውን ላታካሄድ ትችላለህ። በአጋጣሚ ግን እንግዲህ ያው flight ኡም የወጪውም የክለቦቹም የተለያየ ነገር እንትን ይለዋል። ጨዋታው ለአንድ ቀን ተላለፈ፣ ለቀጣዩ ቀን ተላለፈ ማለት የሚያስከትለው ወጪ በጣም ከፍተኛ ነው። ስለዚህ ውድድርና አዘጋጅ ኮሚቴው ምን ይላል? በውስጠ ታዋቂ ይህን ጨዋታ ባካችሁ እንደምንም አጫወቱ የሚል ነገር አለ።
International።
Off the record ማለት ነው። እንደዚህ እንደዚህ ይባል የሀገር ውስጥ ልክ እንደዚህ አሉ።
እነኚህ የት ሄዱ? እነኚህ የት ሄዱ?
ስለዚህ የትኞቹ?
አሁን ለምሳሌ እንደዚህ አይነት international ሲሆን አንድ ሀገር ወደ አንድ ሀገር ሄዶ ስለሚጫወት ቅድም እንዳሉኝ የአውሮፕላን ወጪ፣ የሆቴል ወጪ እነኝን ሁሉ cover የሚያደርገው ራሱ ስለሆነ ለቀጣይ ጫና እንዳይፈጠርበት ይሄ ይደረጋል። ለምሳሌ ያየናቸው ሐዋሳ ላይ አይተናል። ይሄንን አዳማ ላይ፣ ድሬዳዋ ላይ አይተናል። የት ይሄዳሉ? ክለቦቹ ያሉት እዛው ነው። አሳድሮ ማጫወት ይቻላል። ግን ዝም ብለው 90 ደቂቃ ሲያስጨርሱ ያየሁበት አጋጣሚም ስላለ ነው ይህን ጥያቄ የማነሳው። ለምን ይሆናል ይሄ?
አሁን እንዳልከው እንግዲህ ያው የወጪው በ international ከፍ ይላል።
በሀገር ውስጥም ቢሆን አንድ ጨዋታን አዘለልከው ማለት ለአንድ ቀን ብዙ ነገር ያናጋል፣ ከውድድሩ ያናጋል። ወጪዎችም ሆነ የፕሮግራም መዛባቶች ምናምን ይፈጠሩብሃል። ያ ጥሩ አይደለም። ምክንያቱም ቀጣዩን ጨዋታ የሚያደርጉት ቡድኖች ላይ ተጽዕኖ ፈጥሮ ወደ ሌላ ቀን እሱም የሚዛወርበት ስላለ ይህም ባታደርጉብን ብትጨርሱልን ይላል። በ international ሕጉ ግን አሁን እንዳልከው ኳስ ካላነጠረ ጨዋታው ማቆም በቃ ግዴታ ነው። ምንም ሊጫወትበት እኮ አይችሉም ማለት ነው። ስለዚህ እሱን ማቆም አለብህ። ጭቃም ከሆነ የማያጫውት ከሆነ ተመሳሳይ ነው። ሜዳው ለጨዋታ ምቹ ነው ወይ የሚል አለ። ምቹ አይደለም ብሎ ጨዋታው ከመጀመሩ በፊት ኮሚሽነሩም ራሱ ሊወስን ይችላል። ሜዳ ገብተው ግን ጨዋታ ከተጀመረ በኋላ የመጨረሻው ወሳኝ መሀል ዳኛ ዋና ዳኛው ነው። ጨዋታ ላካሄድበት አልችልም ብሎ የሚወስነው። ሌላ የኮሚቴ አባል አታርጉ ወይም ውድድርና ስነስርዓት እዚህ ጨዋታ ላይ ቀጥል አይለውም። ምንም እንትን የለውም። ድጋፍ ልሰጠው ትችላለህ፣ ግን የመጨረሻው ወሳኝ ዳኛው ነው። በህጉ መሰረት ይሄ ሜዳ አያጫውትም ብሎ ጨዋታውን አቋርጠው መውጣት ይችላል።
የዳኞች ኮሚቴ ሰብሳቢው በኢትዮጵያ እግር ኳስ ፌዴሬሽን አቶ ኢብራሂም አለመምጣታቸው ቅር ያሰኛል። ጉዳዩ የእሳቸው ስለሆነ።
ግን ነግረውኛል። እሳቸው ፕሮግራም ስላለ
ይሄዱ ስለተባለ ነው እርሶን ያገኘ ነው። በዋነኝነት የፌዴሬሽኑ ሰው የሆኑት ደግሞ አቶ ሳምረኝንም እንደዚሁ እንፈልጋቸው ነበር። የሁለቱንም ጫና እርሶ ስለቻሉ ከልብ አድርጌ ነው የማመሰግነው። ፌዴሬሽኑን በጣም ሊያስብበት እንደሚገባ አስባለሁ። በተለይ ጨዋታዎቹ እየጠነከሩ ሲሄዱ ማለት ነው። የመጨረሻ እኔ ያላነሳሁት ቢነሳ ልንማርበት እንችላለን የሚሉት ነገር ካለ እሱን ያንሱልኝ።
መታወቅ ያለበት እንግዲህ የወራጅ የሚባል ነገር አለ። ወራጅ ባይኖር፣ አንደኛ ባይኖር ወደ ዳኛም ችግሮች አይኖሩም። ምንም ሁሉም ቲሞች የሚያልፉ ቢሆን። ስለዚህ ውድድር ነው፣ competition ነው አይደለም። ስለዚህ ዳኛም ደግሞ እንደዚሁ ይሳሳታል የሚል ግንዛቤ መኖር አለበት። በዳኛ ምክንያት ቡድኔን አወረደብኝ የሚባል ደረጃ የሚያደርስ በእኛ ሀገር ዳኞች የሚያደርስ ደረጃ የለም። ተከታታይ ጨዋታዎች ናቸው። አንተ እንዳልከኝ አሁን ቅድም ቅዱስ ጊዮርጊስ በዚህኛው ጨዋታ ከተበደለ በቀጣዩ ደግሞ ዳኛ ድጋሚ ይበድለዋል አይደለም። ድጋሚ ደግሞ የተጠቀመበትም አለ። እንደውም አላነሳሁም እንጂ ይጠቀማል። አንድ በዚህኛው ጨዋታ የተጎዳ በዛኛው ጨዋታ ደግሞ ሊካስ ይችላል። ስለዚህ balance አድርገን ጨዋታችንን ብናይና ራሱ ሊጉን ብናሳምረው ደስ ይለኛል የሚል ነው። ከዛ ደግሞ አልፈን ያው ቡድኖቻችን ከዳኞችም በላይ እንግዲህ በአፍሪካ ዋንጫም የሚደርሱበት ክለቦቻችን እዛ ደረጃ ዳኞቻችን ተጽዕኖ አድርገው ያንን የሚያስቀሩ አይደሉም፣ እንደውም ያሳድጋሉ የሚል እንትን ነው ያለኝ። ስለዚህ ክለቦችን ከበረቱ እኛም እንበረታለን።
የመጨረሻ ጥያቄ ላርጋት። ብሔራዊ ቡድናችን በአፍሪካ ዋንጫ ሲሄድ በአሰልጣኝ ሰውነት ቢሻው ዘመንም ይሁን በአሰልጣኝ ውበቱ አባተ ዘመን እዚህ ዳኞቻችን የሚለቋቸው ልጆች ዋጋ አስከፍለውናል የሚሉ ነገር ይሰማሉ ብዬ አስባለሁ። ለእርሱ ምን ስሜት ይሰጡታል? ይሄ
አንዳንድ ጊዜ ትክክል ነው እኮ፣ ህዝቡ ራሱ አይደግፍም። ቀይ ስታሳይ የማይቀበል እንትን አለ። ያንን ወደ ህጉ ከሄድክ ቀይ ነው፣ በቀይ የምናስተማራቸው ዳኞች ቀይ ስጡ ነው። ከ16 ከ50 ውጭ አሁን አንድ goalkeeper መጥቶ ኳስ በእጁ ከነካ እና ሌላ interference ከሌለ፣ ማለት ሌላ ጓደኛው ያንን ኳስ ያድነዋል የሚባል ነገር ከሌለ goalkeeper ኡ በቀይ መውጣት ግዴታው ነው። አንዳንዴ አሁን የኛ በቢጫ አልፈዋል። ያ ከፍተኛ ውዝግብ ያስነሳል። ተመልካቹ ደግሞ ሊደግፍም ይችላል። አሁን የአፍሪካ ዋንጫ የመጀመሪያ ጨዋታችን ከኬፕ ቨርዴ ጋር የነበረው ዳኛው እኮ ምንድን ነው ቢጫ ነው የሰጠው። ግን ምንድን ነው የሆነው? ከዛ የእኛ ተከላካዮች አልነበሩም። አንድ ተከላካይ ነው ያለው። Goalkeeper ኣችን ወጣ ወይም ተጠለፈ፣ ያን እርምጃ ወሰደ። በ VAR እንግዲህ VAR ም ተጨማሪ ነው። እንግዲህ እዛ ደረጃ ከደረስን VAR ም የሚረዳ ካለ ሶስት አራት ዳኞች ነው እንግዲህ የሆነው VAR ራሱ ቁጭ ብለው ድጋፍ የሚሰጡት። እዚህ ደግሞ ሜዳው ላይ አራት ዳኞች አሉ። ወደ ስምንት ዘጠኝ ሰው ነው እንግዲህ እዛ ውስጥ አሁን አንድ ሜዳ ላይ ያለው ውድድር የሚመራው። በእኛ ሀገር ደግሞ ያለው ገና አራት ላይ ነው ያለው። ስለዚህ ያንን ማሻሻል የሚገባን ይመስለኛል። ያው ስህተቶችን እንቀንሳለን የሚል ነው ያለን። ሌላ ምለው ነገር የለም። ተግባራዊ ካደረግነው ይከብዳል። አሁንም አሁን አንተ ቅድም ያነሳው ለምንድን ነው እኛ እዚሁ ሀገር ላይ እርምጃ ቢወሰድ ኖሮ እዛ እንደዚህ አይነት ችግር ውስጥ አያልፉ ነበር። ግን ያው balance ማድረግ አለብህ። አንዳንዴ ህዝቡ የማይቀበል ነገር ብትሰራም ህጉ ነው እያልክ ህጉ መተግበር ያስፈልጋል።
ግን ህጉ መተግበር ደግሞ ያስፈልጋል። ምክንያቱም ስንወጣ ህግ ነው እንጂ የሚተገበረው።
ስለዚህ አያዋጣም። እኔ እንደ ዳኛ ኮሚቴ የምመክረው ክለቦቹም ህጉን እኛ እንድናስከብር እነሱም የመቀበል ሁኔታ በህጉ መሰረት ቢያደርጉ ችግሩን international ጨዋታዎቻችን አይበላሹብንም የሚል ነው ያለ።
ናሁ ስፖርት Hard Talk ዝግጅታችን ይህንን ይመስል ነበረ። እጅግ በጣም አድርጌ ነው አቶ ልዑልሰገድ የማመሰግነው። እንግዲህ ዳኞቻችን ያለባቸውን ችግሮች፣ ክለቦቻችን ሊነሱባቸው የሚችሉትን ነገሮች አሻሽለን ወደ ተሻለ ዳኝነት ገብተን እግር ኳሳችንን የምንለውጥበት ጊዜ ሩቅ አይሆንም ብዬ ተስፋ አደርጋለሁ። እኛን አክብረው እዚህ ስቱዲዮ ስለተገኙ ከልብ አድርጌ ነው የማመሰግነው።
እኔም አመሰግናለሁ። Thank you።
መልካም ጊዜ ብለናል ተመልካቾቻችን። በሳምንታዊ ፕሮግራማችን ደግሞ ሌላ እንግዳ ይዘንላችሁ ወደ እናንተ እንደርሳለን። መልካም ጊዜ።